መጽሐፉ The Power of Your Subconscious Mind የሚል መጽሐፍ ነው። Thank you ፋንታሁን። The Power of Your Subconscious Mind የሚል መጽሐፍ ነው። So ስለ እንቁ ስለሆነው አእምሮ ነው የምናወራው። ዛሬ discuss የምናደርጋቸው chapter ኦች፣ መጽሐፉ በተለያዩ topic ኦች ላይ subconscious mind ያለውን ጥቅም ስለሚያወራ በጣም too much የሆነ content፣ ብዙ content ያለው መጽሐፍ ነው። ማለት simplify ተደርጎ የተጻፈ መጽሐፍ አይደለም። ለዛም ነው review ለማድረግ ትንሽ ጊዜ የሚወስዳል። በተቻለ መጠን እንትን ለማለት እየሞከርኩ ያሉት 20 chapter ነው ያለው። It's really big። መጭመቅ ይቻላል፣ ግን የተለያዩ story ዎች መሀል መሀል ላይ ስለሚያስገባበት ሰውየው ለዛ ነው። Anyways፣ ዛሬ review የምናደርገው chapter Your Right to Be Rich የሚል chapter ነው የመጀመሪያው። አሁን chapter 10 ማለት ነው። ሀብታም የመሆን መብትህ ወይም መብትሽ naturally gifted የሆነ መብታችን ነው ነው የሚለው። እሱ እንዴት እንደሆነ አብረን እናየዋለን። ከዛ ቀጥሎ Your subconscious mind as a partner in success፣ በስኬት ውስጥ እንደ ወዳጅ ሆኖ ያገለግላል፣ እንደ ጓደኛ፣ እንደ አጋር ሆኖ ያገለግላል። እንቁ የሆነው አእምሯችን ክፍል። Scientists use the subconscious mind። ተመራማሪዎች፣ scientists፣ የሳይንስ ባለሙያዎች subconscious mind ን ወይም እንቁ የሆነውን የአእምሮ ክፍል ተጠቅመውበት ያውቃሉ። በተለያየ ጊዜ most of them artist፣ musicians፣ entertainers በተለያየ ጊዜ ተጠቅመውበት ያውቃሉ። እሱንም አንድ ሁለት story እነግራችኋለሁ። ከዛ ደግሞ Your subconscious mind and the wonders of sleep። ከዛ መጨረሻው discuss የምናደርገው አራተኛው chapter ስለ እንቅልፍ ነው። የእንቅልፍን በጣም ገራሚነት እና የእንቁ አእምሮ ባህሪውን ማለት ነው። ከዛ በመቀጠል ያሉ chapter ኦች subconscious mind ዛሬ discuss ላደርግ ነበር፣ ግን ሰፋ ማለት ያለበት topic ስለሆነ ነገ የመጀመሪያው እንትን ምለው ምንድን ነው የእንቁ አእምሮ and marital problems ወይም በጋብቻ ውስጥ ያሉ ችግሮች እንዴት መፍታት እንችላለን፣ በ relationship ውስጥ ያሉ ችግሮች እንዴት መፍታት እንችላለን የሚል ነው። ከዛ ስለ happiness ቀጥሎ ሌላ chapter አለ። ከዛ ያለንን relation ከሰዎች ጋር በተለያየ መንገድ እንዴት በስምምነት መኖር እንችላለን የሚል አለ። ከዛ ደግሞ ይቅርታ ስለማድረግ አለ። እና ደግሞ አእምሯችን ላይ የ mental block የሚባሉ ነገሮች አሉ። እነሱን avoid ለማድረግስ ምንድን ነው ማድረግ ያለብን የሚል chapter አለ። ፍርሃት እንዴት ማስወገድ እንችላለን የሚል chapter አለ። መጨረሻ ላይ ደግሞ በ spirit ወይ በመንፈስ እንዴት ጠንካራና ወጣት ሆነን እንደምንኖር ማለት ነው። በመንፈስ፣ በስጋ አይደለም፣ በመንፈስ እንዴት እንደምንኖር መጨረሻ ላይ ሁለት chapter ኦች አሉ። እነሱን አንድ ቀን ሰጥቼ ለብቻ አወራችኋለሁ። How to attract money ነው የሚለው። How to attract money የሚለውን chapter probably next week የሆነ ሰዓት ላይ እናደርገዋለን ማለት ነው። So እነዚህን chapter ኦች ነው discuss የምናደርገው። ዛሬ ግን discuss የምናደርገው chapter ኦች አራት chapter ኦች ናቸው። የመጀመሪያው chapter "You have the right to be rich" ነው የሚለው እና subconscious mind ኣችን ለዚህ በጣም useful የሆነ አጋራችን ነው። እንዴት አድርገን እንጠቀምበታለን የሚለውን የተጠቀሱ story ዎች አሉ። እነሱን ለመዳሰስ እሞክራለሁ ማለት ነው። ሁሌም ቢሆን የራሳችን መብታችን ለመጠየቅ በጣም ደፋር መሆን አለብን አይደል? መብታችን ለማስከበር ደፋር መሆን አለብን። Thank you ያሬዱ። መብታችን ለማስከበር ደፋር መሆን መቻል አለብን። Bold መሆን መቻል አለብን። ሀብታም ለመሆን ወይም ሀብትን ወደ ራሳችን ለማምጣት deep down ውስጥ ገብተን ተቆፍሮ ከማያልቀው የወርቅ ማዕድን ወርቁን እያወጣን ሀብትን መጠቀም እንችላለን ነው የሚለው። እሱ ምንድን ነው? ተዝቆ የማያልቀው የእውቀት ማዕድ፣ ተዝቆ የማያልቀው የወርቅ ማዕድን፣ ተዝቆ የማያልቀው የተለያዩ ሀብት የተጠራቀመበት አእምሯችን ውስጥ የተከማቸ ሀብት አለን። ማንም ሰው ሊነካብን ሊነጥቀን የማይችል። ብዙ ጊዜ ሲባል ትሰማላችኋል። አእምሯችሁ ውስጥ ያለውን ነገር ማንም አይነጥቃችሁም ሲባል እውቀትን ማንም ሰው ሊነጥቃችሁ አይችልም። ማንም ሰው። ለማወቅ ሁሌ መጓጓት አለባችሁ። ደግሞ ለማወቅ መማር አይጠበቅባችሁም። ይህን ማወቅ አለባችሁ guys። በጣም የተሳሳተ በማህበረሰቡ ውስጥ ማለት ነው፣ በእኛም በተለያየ ዓለም ላይ የተሳሳተ ግንዛቤ አለ። አንድ ሰው አዋቂ ለመሆን፣ ስኬታማ ለመሆን ትምህርት ቤት መሄድ አለበት በቃ only aspect ያ ነው ለሰው የሚታየው። Probably መማር ለማንበብ ለመጻፍ ይረዳል፣ communicate ለማድረግ ወይ ለመግባባት። ያንን ማሰብ ያለባችሁ ምንድን ነው? ለመግባባት ቋንቋም ለመግባባት ነው የሚያገለግለው። ከዛ ያለፈ ነገር ምንም ትርጉም የለውም። ቋንቋ ትግባባበታለህ። That's it። እኔ የአማርኛ ተናጋሪ ስለሆንኩ ሌላው ሰው አማርኛ መናገር ስላልቻለ ከዛ የሌላው ሰው በልጣለሁ ብዬ የማስብ ከሆነ በጣም የወረደ የዘቀጠ አስተሳሰብ ነው ያለኝ። አንድ ሰው መጥቶ ኦሮሞኛ ስለሚችል ሌላውን የሚንቅ ከሆነ ራሱ የሞተ አስተሳሰብ ይዞ ነው የሚንቀሳቀሰው። ቋንቋ መግባቢያ ነው። እያደገ ይሄዳል፣ ቋንቋ ይሞታል። ስንት ቋንቋ ሞቷል። ልክ እንደዛ ሁሉ ማለት ነው። ልክ እንደዛ ሁሉ መማር ማለት ነው በተወሰነ መልኩ የተለያየ perspective እንድታይ ሊረዳህ ይችላል። መጽሐፍ ማንበብ እንድትችል ሊረዳህ ይችላል። ከዛ ባለፈ ግን የመማር እድሉን ያላገኘ ሰው ራሱን ዝቅ አድርጎ ማየት የለበትም። መቼም ቢሆን ረፍዶ ማያውቅ በማንበብ፣ በማዳመጥ፣ በህይወት በሚያጋጥመን በዙሪያችን ያለ በልምድ በተለያየ መንገድ ብዙ ነገሮች መቅሰም እንችላለን። የአስኮላ ትምህርት ቤት ሳይማሩ አያቶቻችን አባቶቻችን ማለት እንችላለን የቤተ ክርስቲያን ትምህርት በመማር ብቻ even የተጻፈውን ድጓውን ሙሉውን ሸምድደው ይዘው በጣም የሚገርም ጥበብ የሚገርም ህይወት ሲኖሩ እናውቃለን። በእስልምናውም ቢሆን ቁርአንን ከመጀመሪያው እስከ መጨረሻው ድረስ በስነስርዓት አንብበው ሌላ ነገር የተለየ ሌላ የአስኮላ ትምህርት ቤት ምናምን ሳይማሩ ማለት ነው ስኬታማ የሆኑ በጣም wise የሆኑ ብልህ የሆኑ ሰዎች እናውቃለን። ስለዚህ የአስኮላ ትምህርት ቤት ወይም ዘመናዊ ትምህርት ቤት መሄድ ብቻውን ጎበዝ አያደርግም፣ ብቻውን ስኬታማ አያደርግም። ኢኮኖሚስት ሁሉ ሀብታም አይደለም። ነግሬያችኋለሁ ከአሁን በፊት ኢኮኖሚስቱ ሁሉ ሀብታም አይደለም። ሼፍ የተማረው ሰው በሙሉ ባለ ሬስቶራንት ነው ማለት አይደለም። ያንን ወደ business idea መቀየር ካልቻለ ኢኮኖሚስቱ ተምሮ ለሌሎች የሚያስተምረውን ነገር እሱ ያስተማራቸው ሰዎች የ business owner ሆነው CEO ሆነው ትልቅ multi billion dollar company እያንቀሳቀሱ እያየ ማለት ነው። እሱ ዝም ብሎ ቁጭ ብሎ theory ውን ብቻ የሚፈተፍት ከሆነ ማለት ነው ሀብታም ሊሆን አይችልም። ማለት ባለው ነገር satisfied ከሆነ success measurable የሆነ የራስህ satisfaction ነው፣ progress ህ ነው። እኔ መጀመሪያ 12ኛ ክፍል ስጨርስ እቅዴ ምንድነው? ዩኒቨርሲቲ መግባት እና ዲግሪ መያዝ ነው። ከዛ በኋላ ቀስ እያልኩ ደግሞ ማስተርስ መያዝ ፈለግኩ። ምክንያቱም በዛ ማቆም አልፈለግኩም፣ የተሻለ ነገር መፍጠር ስለፈለግኩ። ከዛ ቀስ ብዬ ደግሞ ከፍ እያልኩ PhD መያዝ ፈለግኩኝ። ለምን? Progress ነው። አሁንም እማራለሁ፣ አሁንም እቀጥላለሁ፣ አሁንም የ business idea አመላልሳለሁ አእምሮዬ ውስጥ። ስለዚህ bold መሆን ይጠይቃል፣ ደፋር መሆን ይጠይቃል። በፍርሃት የሚመጣ ነገር አይደለም፣ በድፍረት ነው የሚመጣው። Courage ይጠይቃል፣ እምነት ይጠይቃል፣ persistence ይጠይቃል። Think and Grow Rich ወይም አስብና እደግ የሚለውን መጽሐፍ ስንተነትን በደንብ ታስታውሳላችሁ። እነዛ ቃላቶች ያላቸው ጥቅም ማለት ነው። አሁን የጠቀስኳቸው እምነት፣ persistence ወይም ጽናት ምናምን የምንላቸው ነገሮች። ስለዚህ bold መሆን ይጠይቃል። Even ውስጥህ ያለውን ሀብት አውጥተህ ለመጠቀም፣ ማዕድኑ ውስጥ ያለውን ወርቅ አውጥተህ ለመጠቀም መጀመሪያ courage ይጠይቃል፣ ድፍረት ይጠይቃል፣ bold መሆን ይጠይቃል። Bold ስላችሁ ደግሞ መላጣ እንዳትሉኝ፣ ደፋር ለማለት ነው። እሺ፣ እና ደግሞ ምንድን ነው የሚለው? Subconscious mind ኣችን ወይም ደግሞ የእንቁ የሆነው አእምሯችን፣ ድብቁ የሚለውን ስለተውኩት ነው። By the way እንቁ የሆነው አእምሯችን ጋር acquaintance ሊኖረን ይገባል። መቀራረቡ ሊኖረን ይገባል። ዘልቀን ልናቀው ይገባል። ውስጥ ገብተን ልናቀው ይገባል። Subconscious mind ኣችን በጣም መረዳት አለብን። አሁን በዚህ መጽሐፍ አንድ በጣም አስረግጬ ለመናገር የሞከርኩ ያለሁት ምንድን ነው? የእንቁ አእምሯችን ስራ መረዳት more ይሄ emotion የምንለው ነገር፣ intuition የምንላቸው ነገሮች ወይም ስሜት፣ ደመነፍስነት፣ የተለያዩ feeling ምናምን የምንላቸው ነገሮች አሉ አይደል? ፍቅር ምናምን ምናምን የምንለው በሙሉ ከ reaction ጋር የተያያዙት ወይም ደግሞ ከአጸፋዊ መልስ ጋር የተያያዙት ስሜቶቻችን በሙሉ ከዛ ውስጥ ነው የሚመጡት። 90% ኡ የህይወታችን አካል እዛ ውስጥ ነው generate የሚያደርገው። 10% ኡ ደግሞ ይሄ logical thinking፣ በጣም በጥሞና የምናስበው ነገር አለ አይደል? በጣም ተጠንቅቀን ምናምን የምናስበው ነገር፣ critical thinking የምንለው እነሱ ነገሮች።
More በቃ ሁለቱ ናቸው የበለጠ ብዙ ቦታ የሚይዙት ከ conscious mind ላይ ወይም ንቁ ከሚባለው አእምሮ። ለምን? Rational ነው፣ logical ነው፣ ነገሮችን ያመዛዝናል። አመዛዝኖ እንጂ በ emotion ወይም በስሜት ተነድቶ አይደለም። ስሜትን ተጠቅሞ ነው የሚያስበው። ስለዚህ እኛ የበለጠ የውስጠኛውን ለመረዳት conscious mind ኣችን እንትን መሆን አለበት። የሚያስባቸው የሚዘራቸውን ዘሮች መቆጣጠር ይጠይቃል። በዛ መንገድ በደንብ መቅረብ እንችላለን። አንድ ሰውና አንድ ወንድና አንድ ሴት ሲቀራረቡ ማለት ነው፣ በ relationship ደረጃ ሲቀራረቡ መጠናናት የሚባል ነገር አለ አይደል? Acquainted የምናደርገው ወይም ደግሞ የምንቀራረበው፣ ቀርበን ለማወቅ የምንጥረው subconscious mind ኣችን ወይም ደግሞ irrational የሆነው የአእምሯችን ክፍል፣ እጹብ ድንቅ የሆነው እንቁ የሆነውን አእምሯችን ክፍል ልክ ስናውቀው በጣም powerful ነው የሚያደርገን፣ ይረዳናል። ወደፊት እንዴት leap forward እንዴት እንደምናደርግ፣ ወደፊት ተስፈንጥረን የምንፈልገው ቦታ ለመሄድ ይረዳናል ማለት ነው። ስለዚህ እሱን ለማወቅ በደንብ መስራት ይጠበቅብናል። ያንን ለማድረግ ምንድነው ያለብን ብያችኋለሁ። እንደ ሀብታም ግብዳ የሆነ አጥር ማጠር በዙሪያው በፍርግርግ ሽቦ ውሻ ልታስሩበት ትችላላችሁ። ብርጭቆ ምናምን ልታደርጉበት ሁሉ ትችላላችሁ። መጠበቅ ያለበት treasure ስለሆነ ማንም ሰው ገብቶ እንዲፈተፍት አትፍቀዱ። Specially subconscious mind ኣችሁ ውስጥ ያለው emotion ኣችሁ ላይ፣ emotion ን control አድርጉ ይባላል አይደል? ስሜታችሁን ተቆጣጠሩ፣ ግንፍል አትበሉ፣ አትደንግጡ፣ አትናደዱ። ሰዎች የራሳቸውን ችግር አምጥተው ነው እናንተ ላይ ሊደፈድፉ የሚሞክሩት። በተደጋጋሚ ይህን ነገር ነግራችኋለሁ ካስታወሳችሁ ማለት ነው። ስለዚህ ዙሪያውን እጠሩት፣ ጠብቁት። ጥቅሱን አላስታውሰውም እንጂ ስለ ወይን እርሻ የሚያወራው ነገር አለ መጽሐፍ ቅዱስ ላይ ማለት ነው። ያው እኔ that much መጽሐፍ ቅዱስን በደንብ የማውቅ ሰው አይደለሁም፣ ግን እዛ ላይ የማስታውሰው አንድ ጥቅስ አለ። የወይን እርሻ እንዴት እንደሚጠብቅ የምታስታውሱ ካላችሁ ልትነግሩኝ ትችላላችሁ። እንዴት እንደሚጠበቅ፣ የወይን እርሻ በሚጠበቅበት ጊዜ ልጁን ልኮት እንዴት ትንሹ ልጅ እንዴት እንደተገደለ፣ ትልቁ ልጅ እንዴት እንትን እንዳለ ምናምን። That means እያንዳንዱ የምትዘሩት ነገር በቅሎ ፍሬው እስኪያፈራ ድረስ ለማንም መታየት የለበትም። በጣም በጥንቃቄ መንከባከብ አለባችሁ። Nurture ማድረግ አለባችሁ። ማሳደግ አለባችሁ። ማሳደግ አለባችሁ። ይህንን በደንብ አድርጋችሁ ያዙ። እንግዲህ subconscious mind የሚባለው ቦታ ምን ምን ያለ የሚለውን ከፈለጋችሁ ጉግል ላይ ጉግል ብታደርጉት conscious versus subconscious ብትሉ የሆነ በ picture ሊመጣላችሁ ይችላል። ከኛ ሀሳቢ አንጻር ግን ምን ሊሆን እንደሚችል በአማርኛ መጻፍ እችላለሁ። Thank you መርኮ። በአማርኛ ጽፌ የሆነ ቴሌግራም ላይ ልክ ሁሌ እንደማደርገው የሆነ ነገር አስቀምጥላችኋለሁ ከፈለጋችሁ ማለት ነው። እና እሱን ማድረግ ያስፈልጋል። እና ገንዘብ ያው rich ስለመሆን ወይ ሀብት መብታችሁ ነው፣ የተፈጥሮ መብታችሁ ነው ነው የሚለው አይደል? እኛ ድህነት ላይ የሙጥኝ ስለምንል ነው እንጂ ሀብት ከኛ ርቆ አይደለም። ምክንያቱም እዚህ ውስጥ ነው ያለው፣ የትም ቦታ አይደለም። ገንዘብ እኮ it's just medium፣ ሰው ከሰው እንዲህ transaction የሚቀያየርብን ነው አይደለም ብያችኋለሁ ትላንት። ገንዘብ ማለት በሁለት ሰዎች መካከል ያለ agreement ነው። ያ agreement ይህን ገንዘብ፣ ይህን ወረቀት fiat money እሰጥሃለሁ፣ አንተ ደግሞ ይህንን እቃ ስጠኝ ብለን የምንለዋወጥበት ነው። በሀገር አቀፍ ደረጃ ስንወስደው የአንድን ሀገር የኢኮኖሚ ወይም የምጣኔ ሀብት ጤና የሚያሳይ ነው። ጤና የሚያሳይ ነው። ምን ይላል እንደውም እዚህ መጽሐፉ ላይ? አንተ ወይም አንቺ የደም ዝውውራችሁ freely circulate የሚያደርግ ከሆነ፣ በቂ ኦክስጅን ውስጣችሁ የሚመላለስ ከሆነ ጤናማ ናችሁ። Thank you ራጊ። ያ እንደዛ ከሆነ፣ ጤናማ ከሆናችሁ፣ በቂ የሆነ የገንዘብ circulation ሲኖር ጤናማ የሆነ የምጣኔ ሀብት ሁኔታ ነው የሚኖረው ማለት ነው። ይህን መረዳት ያስፈልጋል። Thank you ራጊ። ምንድን ነው የሚለው? የእንቁ አእምሮ የሚሰራበትን ህግ ማወቅ፣ እንዴት እንደሚሰራ ማወቅ። አሁን ከእኔ ብዙ ነገር የምትማሩትን ነገር ልንገራችሁ። እኔ አሁን እያወራኋችሁ ወይም በኋላ guest ሲገባ comment ላይ አንዳንድ ሰዎች መጥተው ሲርመጠመጡ ያለው react ሳደርግ አታዩኝም፣ ፊቴ ሲቀየር አታዩኝም። ማለት fake እያደረኩ ምናምን አይደለም። That's how I live my life። ማለት ይሄ ነገር በፊት የዛሬ 9 ዓመት 10 ዓመት ብታገኙኝ ያን ሰው ቆርጬ ካልበላው ልል ሁሉ ይችላሉ።
ግን ምን ማድረግ ጀመርኩ? ስሜቴን መቆጣጠር ጀመርኩ። በምን እሳቤ? ውጭ ያለው ነገር በሙሉ ሰዎች የራሳቸው ከውስጣቸው ያለውን ነገር ነው ፕሮጀክት የሚያደርጉት። ፕሮጀክት በሚያደርጉበት ጊዜ ያገኙት ግድግዳ ላይ ነው የሚለጥፉት። ቆመህ ካገኙ አንተ ግድግዳ ነህ፣ አንተ ላይ አምጥተው ይለጥፋሉ። ሰዎች በጣም ቆሻሻ የሆነ፣ በጣም የወረደ፣ በጣም የረከሰ አስተሳሰባቸውን አምጥተው አንተ ላይ ግድግዳ ላይ ይለጥፉብሃል። መንገድ ላይ ስላገኙ ብቻ፣ አንተ ከፊት ለፊታቸው ስላገኙ፣ ሌላ ሰው ቢሆንም ሌላው ሰው ላይ ነው የሚለጥፉት። በዛ ሰዓት vent ማድረግ ይፈልጋሉ፣ ወይም ደግሞ መተንፈስ ይፈልጋሉ። ውስጣቸው ያለውን ችግር፣ ውስጣቸው ያለውን ብሶት መተንፈስ ይፈልጋሉ። ስለዚህ መጥተው ይወረውሩብሃል ማለት ነው። ያኔ ምን እንደዛ አይነት ነገሮችን መረዳት ስጀምር፣ okay፣ እነዚህ ሰዎች react የሚያደርጉት ከራሳቸው ከውስጣቸው ካለው ጫጫታ ውጩ እናንተን ያመዛዘኑ እና የኔ reality ከአእምሮ ውስጥ የማስበው ነገር ከውጭ ተመጣጣኝ ነገር ይፈልጋል። ስለዚህ ፍቅር የማስብ ከሆነ ፍቅር ከውጭ ይመጣል። ዙሪያዬ በፍቅር የተከበበ ነው የሚሆነው። ሰላም የምፈልግ ከሆነ ዙሪያዬ በሰላም የተከበበ ነው የሚሆነው። ጸብ የምፈልግ ከሆነ ዙሪያዬ በጸብ የተከበበ ነው የሚሆነው። ችግር ማበዛ ከሆነ አእምሮ ውስጥ የተፈጠረውን ችግር ያንን ያክል፣ exactly ያንን ያክል ችግር physical form ይዞ ይመጣል ወይም አካል ሆኖ ይመጣል። ሰይጣን ላከብኝ ምናምን እያላችሁ የምታሳብቡት ነገር ማለት ነው። ያኔ subconscious mind ኣችሁ ወይም ደግሞ እንቁ አእምሮ እንዴት እንደሚሰራ የምትረዱት ያኔ ነው። ሰዎች ውጭ የሚሉት ነገር ከእናንተ ጋር የተገናኘ አይደለም። It's not personal, guys። በቃ ይህንን ነገር ማስተካከል ስትጀምሩ ሰዎች የሚሉት ነገር በሙሉ ስለ ራሳቸው ነው የሚያወሩት። መጥቶ አንድ ሰው አንተ ማትረባ፣ አንተ ደደብ፣ አንተ የሞትክ ምናምን ምናምን ይላል አይደል? አንቺ ማትረቢ ምናምን ይላል አይደል? አንተ ብቁ አይደለህም፣ አንተ በቂ አይደለህም፣ አንቺ በቂ አይደለሽም ምናምን ይላሉ አይደል? ስለ ራሳቸው ነው የሚያወሯቸው። በቃ ይህንን ነገር ልመዱት። እንዴት አድርጎ ህይወታችሁን መስመር እንደሚያስይዝላችሁ በየሄዳችሁበት ነግሬያችኋለሁ። በየሄዳችሁበት ህይወት ተፈጥሮ በራሷ ሁሉን ነገር አስተካክላ አምጥታ ነው የምትሰጣችሁ። አስተካክላ አምጥታ ይኸው ይህን አይደል የፈለግከው ውሰድ። ያኔ ነው እንቁ አእምሮ እንዴት እንደሚሰራ የሚገባችሁ ውስጣችሁ መረዳት ስትጀምሩ። ልክ ይህንን አሁን ያልኳችሁን ነገር ደግሞ ለጤና፣ thank you ተስፋዬ፣ ለገንዘብ፣ ለሰላም፣ ለፍቅር፣ ለተለያየ በህይወታችሁ ውስጥ ለምትፈልጉት ስኬት መጠቀም። ይህንን አሁን ያልኳችሁን ነገር እናንተ ከውስጥ የምትስሉት ነገር ከውጭ ምስል አለ። ከውስጥ የምትስሉት ብርም እንደዛው ነው። ለምን? Source ኡ ያለው እዚህ ውስጥ ነው። የሀብት ምንጭ እዚህ ውስጥ ነው እንጂ ሌላ ቦታ አይደለም። አንድ ሰው ስራ ተምሮ ወይም ሳይማር ሊሆን ይችላል፣ ስራ ይሰራል አይደል? ስራ የሚሰራው እኮ አስቦ ነው። ሳያስብ ማንም አይሰራም። ተኝቶ በእንቅልፍ ልቡ የሚሰራ ሰው አለ እንዴ? የለም። አስቦ የሚሰራ ከሆነ አንድ ሰው ሀሳቡንና ጊዜውን ጉልበቱን ነው እየሸጠ ያለው፣ ወደ ብር እየቀየረ ያለው። ስራ የፈለገ አይነት ስራ ስሩ፣ ጽዳትም ስሩ፣ Store keeper ም ሁኑ፣ ነጋዴም ሁኑ፣ መምህርም ሁኑ፣ ኢንጂነርም ሁኑ፣ የፈለገ ሳይንቲስት ተመራማሪም ሁኑ፣ ዩኒቨርሲቲ ውስጥ አስተምሩ፣ ፕሬዚዳንትም ሁኑ፣ whatever it is፣ የምትሰጡትን ነገር ልንገራችሁ፣ ወደ ብር የምትቀይሩትን ነገር አእምሮ፣ ጉልበታችሁን፣ ጊዜያችሁን ያንን ነው ወደ ገንዘብ የምትቀይሩት። ያው ሄዳችሁ የምትሰሩበት ቢሮ አለ አይደል? ወይም የምትሰሩበት ድርጅት አለ አይደል? የራሳችሁም ሊሆን ይችላል። ጠዋት ተነስታችሁ ስትሄዱ ጊዜያችሁን ወስናችሁ የምትሄዱ፣ ከዚህ ሰዓት እስከዚህ ሰዓት ይህን ስራ እሰራለሁ፣ ይህን ስራ ከዚህ ሰዓት እስከዚህ ሰዓት ስሰራ ይህን ያክል ገንዘብ አገኝበታለሁ። መጠኑ ወደ ላታውቁት ትችላላችሁ፣ ግን ገንዘብ ታገኙበት ነው የምትሄዱ። ልትከስሩም ትችላላችሁ። ትሄዳላችሁ፣ ጊዜያችሁን ሰጣችሁ ማለት ነው። ያን ጊዜ ትመልሱታላችሁ? አትመልሱትም። ስለማትመልሱት ግን በምትኩ ገንዘብ አገኛችሁበት። ያንን ጊዜ ለመስጠት ግን ማሰብ አለባችሁ። አእምሯችሁን መጠቀም አለባችሁ። ጊዜውን ብቻ አይደለም ስራውን ለመስራት። የልብስ ሰፊ መኪነኛ ልትሆን ትችላለህ። ጫኝ አውራጅ ልትሆን ትችላለህ። እንዴት አድርገህ አስመራ ድርድር ጆንያውን እንዴት እንደሚደረደር ማወቅ መቻል አለብህ። በጣም smart በሆነ መንገድ ነው የሚሰራው። በጣም ዝቅተኛ ክፍያ ያለው የምትለው ስራ አውጪ አውራጅ ተሸካሚ የሆነ ሰው አእምሮውን በጣም efficiently መጠቀም መቻል አለበት።
200 ኪሎ ግራም እንዴት በቀላሉ መሸከም ይችላል without huge effort? ስለዚህ አእምሮውን መጠቀም አለበት። ጽዳት ለማጽዳት በጣም በቃ clean የሆነ ጽዳት ለሚያጸዳ ወይ ለወንድ ሊሆን ይችላል ሴት፣ ያ ሰው አእምሮውን መጠቀም አለበት። ነርስ፣ medical doctor ልትሆን ትችላለህ፣ ልትሆኝ ትችላለሽ። አእምሮሽን በአግባቡ መጠቀም መቻል አለብህ፣ አለብሽ። ለዛ ነው ገንዘብ የምታገኘው። ዝም ብለህ በባዶ ሜዳ ሊመጣ አይችልም። በባዶ ሜዳ ሊመጣ አይችልም። ስለዚህ ያው ገንዘብን ለማግኘት source ኡ ከየት ነው የሚመጣው? ከዚህ ውስጥ ነው። ምክንያቱም እጄን አሁን እንዲህ ሳንቀሳቀስ ታዩኛላችኋል። ይሄ እጄ ወደ አእምሮ እዚህ ጋር ነው ወይም አንጎል እዚህ ውስጥ ነው ያለ ብዬ ለመጠቆም ሀሳቡ መጀመሪያ መምጣት አለበት እዚህ ውስጥ። የሁሉም ነገር source እዚህ ውስጥ ነው። እንደ አንድ ነገር ከዚህ ውስጥ ሳታስቡት የሚሆን ነገር የለም። እስቲ አሁን እኮ እኔን የምትጠብቁኝ ይህንን discussion ለማዳመጥ የምትመጡት አስባችሁበት ነው። ሳታስቡ አትመጡ። አስባችሁበት ነው። Emotionally comfortable የሆነ ስሜት ስለሚሰጣችሁ አሊያም ደግሞ motivate ስለሚያደርጋችሁ ሊሆን ይችላል። Plus በህይወታችሁ የረሳችሁትን ወይም ደግሞ exist አድርጎ እያወቃችሁት ያለ አእምሯችሁ ውስጥ ያለ ነገር ነው የምነግራችሁ። By the way አዲስ ነገር አይደለም። እዚህ ውስጥ ያለውን ነገር እንደምነግራችሁ ገብቷችሁ ነው የምትመጡት። እየነገርኳችሁ እንዳለ ስለምታውቁ ማለት ነው። አዲስ ነገር አይደለም የምነግራችሁ። By the way ይህንን የጻፈው ሰውዬ ከኔ ከእናንተ የተለየ እውቀት ኖሮት እንዳይመስላችሁ። የተደበቀ ነገር አይደለም እየነገረን ያለ፣ ማለት እኛ የማናውቀው ነገር አይደለም። Literally block የተደረገ ነገር ስላለ። Smoky mirror, you remember Four Agreements የሚለውን መጽሐፍ ስናነብ ሰውየው meditate አድርጎ በጣም ከማወቁ የተነሳ ብዙ ጥያቄ መጠየቅ ሲጀምር ሁሉም ሰው no አንሰማህም አይነት ሲሉት ሌሎቹን ሰዎች እሱ understand ማድረግ ችሏል። እነሱ ግን እሱን understand ሊያደርጉት አልፈለጉም፣ አይችሉም። ምን አለ? Smoky mirror፣ አእምሯቸው block ተደርጓል። Yes፣ በአብዛኛው ማህበረሰቡ block ተደርጓል በተለያየ ቆሻሻ ሀሳቤ። ያንን ቆሻሻ ሀሳቤ እኛ ፈጥረነው አይደለም፣ እኛ አይደለንም የፈጠርነው፣ ልንፈጥረውም እንችላለን። ግን environment ኣችን፣ አካባቢያችን፣ ቤተሰብ፣ ጓደኛ፣ social media ላይ የምናገኘው ነገር ምናምን ይህ ሁሉ ተጠራቅሞ ማለት ነው። ስለዚህ አሁን የምነግራችሁን ነገር ማለት በደንብ አዳምጡ። እያንዳንዱ ነገር በህይወታችሁ ያለው ነገር ከሀሳቢያችሁ ውጭ አይደለም። ችግሮቻችሁ፣ በተፈጥሮ የሚደርሱ ሞት፣ የተፈጥሮ አደጋዎች፣ የተለያዩ ነገሮች ይኖራሉ። በምንወዳቸው ሰዎች ዙሪያ፣ በእኔም በእያንዳንዳችን ማለት ነው። እንደዚህ አይነት event ኦችን መቆጣጠር ላትችሉ ትችላላችሁ። ነገር ግን ጤናችሁን፣ ሰላማችሁን፣ ፍቅራችሁን፣ ገንዘባችሁን፣ success ወይም ስኬት የምትሉትን ነገር በሙሉ ማለት ነው manage ማድረግና በምትፈልጉት መንገድ guide ማድረግ ትችላላችሁ። በምትፈልጉት ቱቦ ውስጥ እንዲያልፍ ማድረግ ትችላላችሁ። ማንም ሰው ሊከለክላችሁ ስለማይችል ማለት ነው። ለምን? ሀሳቡ የማን ነው? የእናንተ ነው። አሁን ይህንን ሰፋ አድርጌ ለማውራት የፈለግኩበት ምክንያት ምንድን ነው? ያለውን universal truth ማወቅ ግዴታችን ስለሆነ ነው። ያለውን ዓለም አቀፍ ሕግ ልክ እንደ gravity ማለት ነው፣ ዓለም አቀፍ ሕግ ማወቅ ስለሚገባ ነው። እሱም ምንድን ነው? እያንዳንዱ ነገር መነሻው ሀሳብ ነው። Thank you። ጭንቀታችሁ፣ ፍርሃታችሁ፣ ደስታችሁ፣ ፍቅራችሁ፣ ጥላቻችሁ፣ እያንዳንዱ ነገር ከአእምሯችሁ ውጭ አይደለም፣ ከአእምሮዬ ውጭ አይደለም። ያኔ ዋናው ዋናው knowledge አገኛችሁት ማለት ነው። ዋናው ሚስጥር ገባችሁ ማለት ነው። እንቁ አእምሮ የሚባለው ገባችሁ ማለት ነው። ለምንድን ነው የሚገባችሁ? አሁን እያንዳንዱ ነገር ከአእምሯችሁ እንደሚመጣ ካወቃችሁ ግድብ ልታበጁለት ነው። Thank you። ግድብ ልታበጁለት ነው። ለምን? ውሃው ያለምንም ገደብ ዝም ብሎ እንዲፈስና ያገኘውን ነገር እየጠራረገ እንዲሄድ መፍቀድ ስለሌለባችሁ መገደብ አለበት። ተገድቦ ያ energy ብርሃን መፍጠር አለበት ከውስጣችሁ። ያንን ብርሃን ነው ለሰው የምትሰጡት፣ ያንን ፍቅር ነው ለሰው የምትሰጡት፣ ያንን ሰላም ነው ለሰው የምትሰጡት። ከኔ ጋር መጥታችሁ ተናዳችሁ ሄዳችሁ ታውቃላችሁ? No፣ አትናደዱም። ምክንያቱም ጥላቻን አልሰብካችሁም፣ ክፋትን አልሰብካችሁም። ማለት የማሳያችሁ ነገር ወይም ላስረዳችሁ የምፈልገው ነገር እዚህ ውስጥ ያለውን ተዝቆ የማያልቀውን የእውቀት ማዕዳችሁን ግቡና ተጠቀሙበት፣ ብሉ፣ ጠጡ። እግዚአብሔር የሰጣችሁ ውብ የሆነ ስጦታ አለ ነው እያልኳችሁ ያለው በእምነታችሁ። ያንን ነገር tap tap አድርጉት። Tap tap ስላችሁ እንትኑን አይደለም፣ እሱንም tap tap አድርጉት። ያንን ነገር Extract አድርጉት። ያንን ማዕድን አውጡና ተጠቀሙበት። ሀብታችሁ እሱ ነው። ለዛም ነው ይህንን ነገር ሁሉ አሁን ያወራሁት የእያንዳንዳችን individual የእያንዳንዳችን የሀብት ምንጭ infinite intelligence የሆነው subconscious mind ወይም እንቁ አእምሮ፣ ተዝቆ የማያልቀው የእውቀት ማዕድ የሆነው እንቁ አእምሮ ነው። ሌላ ቦታ አይደለም። ሌላ ቦታ አትፈልጉ፣ ሌላ ቦታ አትሂዱ። ራሳችን ማረጋጋት ስንጀምር ጊዜያችን መከፋፈል እንችላለን። ጊዜያችን በአግባቡ መጠቀም እንችላለን። Thank you ክንፈ። እያንዳንዱን ነገር arrange አድርገን ህይወታችንን መኖር እንችላለን። ስለዚህ ከ subconscious mind ኣችሁ ወይ ከእንቁ አእምሯችሁ ጋር መቀራረብና መወዳጀት ጀምሩ። ያኔ ነው ሀብት መንገዱ የሚመጣው ማለት ነው። ይህንን ነው የሚለው። ሌላው ደግሞ ምንድን ነው፣ በእኛ ማህበረሰብ ውስጥ በጣም የተሳሳተና ያረጀ ያፈጀ፣ በእኛ ብቻ አይደለም actually፣ በተለይ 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 በብዙ እምነት ተቋማት ገንዘብን condemn የማድረግ፣ like ገንዘብ evil ነው፣ ገንዘብ ጥሩ አይደለም፣ ገንዘብን አትፈልጉት፣ ገንዘብ ምናምን ነው። ገንዘብ is awesome, seriously፣ ገንዘብ በጣም ጥሩ ነው። እዚህ ምድር ላይ እስከኖርን ድረስ ማለት ነው የሰው ልጅ ወደ ፈጣሪ focus ማድረግ ከሚችልባቸው አንድ ነገር ማለት ነው discomfort ፈጣሪን ራሱ እንድታማርር ያደርጋል፣ እንድትጠራጠር ያደርግሃል። ችግር ፈጣሪን እንድትጠራጠርና even ጸሎትህም ራሱ በእውነተኛ መንገድ እንዳይሄድ ያደርጋል። ያ ማለት ግን እንደየሰውም ሊለያይ ይችላል። አንድ ሰው ገንዘብ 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 ብቻ ማለት የለበትም። Balanced የሆነ life ያስፈልጋል። Balanced የሆነ life ያስፈልጋል። ገንዘብን ለመልካም ነገር መጠቀም፣ ገንዘብን ለሰላም መጠቀም፣ ገንዘብን ለፍቅር መጠቀም፣ ገንዘብን ሌሎችን uplift ለማድረግ መጠቀም። ዝም ብለህ ገንዘብ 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 ብቻ የምትል ከሆነ selfish ነው የምትሆነው። በቃ ሌላ ነገር ያለ አይመስልህም። የሌላ ሰው ህይወት አያስጨንቅህም፣ አያስጨንቅሽም። እንደዛ አይደለም መሆን ያለበት። Approach ኡ እንደዛ መሆን የለበትም ነው የሚለው መጽሐፉም። እኔም የማምነው እሱ ነው። Wise በሆነ መንገድ ነው ገንዘብን ማምጣት ያለብን። ይሄ shortcut በሚባለው በአቋራጭ፣ በ corruption፣ በ dishonesty፣ በእንደዚህ በእንደዚህ አይነት ነገር የሚያገኙ ብዙ ሰዎች አሉ። አብዛኛው ሰዎች እንደዛ ለማድረግ ነው የሚጥሩትም፣ ብዙ ሰዎችም ያገኛሉ። ግን karma ደግሞ በጣም በጣም በዚህ በኩል በጣም ደስ ትላለች። ጥፊዋ በጣም ይጣፍጣል ለእንደዚህ አይነት ሰዎች ማለት ነው። So እኔም ትላንትና ስነግራቸው የነበረው ነገር ለምንድነው እንደዚህ ያደረጉት ምናምን እል ነበረ። አሁን ግን ማለት እንደሌለብኝ ገብቶኛል። Truly ማለት ነው። በጣም በደንብ ነው ያሰብኩበት ካነበብኩት በኋላ ይህ ነገር በጣም ጥሩ ነው አሰብኩትና dishonest የሆኑ ሰዎችን አይተህ የሚቀየሩ ከሆነ yes የሆነ ነገር ልትል ትችላለህ። Please don't do that ብለህ እዛው ላይ ልትናገር ትችላለህ። Thank you ተስፋዬ፣ thank you። ካልሆነ ግን እንደፈለጋችሁ ብለህ ትተህ መሄድ ነው። እሺ፣ እና ገንዘብን ምንድን ነው መናቅ፣ መጥላት፣ መጥፎ ነው ምናምን ብለን ማሰብ ጥሩ አይደለም። ያለንን እንትን ሊያጠፋብን ይችላልና ማለት ነው። Instead ገንዘብን ወይም ሀብትን መቀበል፣ joyous ሆነን በደስታ በሀሴት መቀበል፣ ተቀብለንም ያንን ያገኘነውን ገንዘብ ወይም ሀብት radiate ማድረግ፣ ለሌሎቹ ብርሃን መሆን መቻል፣ ለሌሎቹ መፈንጠቅ መቻል፣ ሌሎች ችግራቸውን እንዲፈቱ ማድረግ፣ ሚስጥሩን ማስረዳት፣ መንገዱን ማሳየት፣ ሌሎችን uplift ለማድረግ የሌሎቹን ህይወት ለማቃናት መንገድ መፍጠር፣ በሌሎች ሰዎች ላይ ምቀኛ አለመሆን። ሰዎች ሲያገኙ ደስ ሊለን ይገባል። ሰዎች ሲያገኙ ደስ ሊለን ይገባል። ምክንያቱም የእነሱ energy ወደኛ ይገባል። በጣም መልካም ነው። መቅናት አያስፈልግም። የእነሱ መክሊት የእነሱ ነው፣ የእናንተ አይደለም፣ የኔ አይደለም። Thank you ሶሎ፣ thank you ቤዛ። ይህንን ማድረግ ያስፈልጋል። Poverty ደግሞ፣ thank you ቤዛ፣ ወይም ችግር የአእምሮ በሽታ ነው። ችግርን መውደድ የአእምሮ በሽታ ነው። ችግርን የሙጥኝ ማለት የአእምሮ በሽታ ነው። ችግር ስላችሁ ችጋር ማለት ነው። በቃ ችጋር ከኔ ጋር አብሮ የተፈጠረ ነው ብሎ መቀበል የአእምሮ በሽታ ነው። ችግር ውስጥ እንድንገባ የተለያየ circumstance ሊኖር ይችላል። ግን ቆም ብለን ማሰብ መቻል አለብን። አሁን ችግር ሲባል እንዴት ሰው ሁሉ እንዲህ ትላለህ ምናምን ልትሉ ትችላላችሁ። I'm not saying that። ሰዎችን አይደለም፣ ችጋርን ራሱን የአእምሮ በሽታ እያልኳቸው ያለው። ሰው ወዶ አይደለም ድሃ የሚሆነው። Really, guys? Thanks ሳምሪ። ችጋርን መጥላትና ችጋርን መናቅ ነው የሚያስፈልገው እንጂ ሀብትን ወይም ገንዘብን መናቅና መጥላት አያስፈልግም። Money is awesome, seriously ማለት ነው። You have to love it. Seriously ነው የምነግራችሁ። በጣም ጥሩ ነገር ነው። መልካም ነገር ነው። በጣም እስከኖርን ድረስ እዚህ ምድር meaningful የሆነ ትርጉም ያለው ህይወት መኖር የምንፈልግ ከሆነ ገንዘብን respect ማድረግ አለብን። ገንዘብ ለእኛ ይሰራል። ገንዘብ የእኛ ባሪያ ሆኖ ማገልገል ይችላል። ገንዘብ ሌላ ገንዘብ ያመጣል። ገንዘብ ሌላ ገንዘብ እንዲያመጣ ደግሞ እውቀቱ ያስፈልጋል። እውቀት ያስፈልገናል። እኔ እያልኩ ያለሁት ምንድን ነው? ማወቅ አለብን። ብዙ ማወቅ የሚጠበቅብን ብዙ ነገር አለ። እውቀት አለ። እንዴት ነው መማር ያለብን ነው እያልኳችሁ ያለው። እሱን ማሰብ ተገቢ ነው። እዚህ ምድር የምንኖረው የተትረፈረፈ ደስታ የሞላበት፣ ሀብት የሞላበት፣ ጤና የሞላበት ህይወት እንድንኖር፣ ተጎሳቁለን እንድንሄድ የሚፈልግ ፈጣሪ አለን ብዬ አላምንም፣ በራሴ ማለት ነው። ፈጣሪያችን የእኛን ደስታ ይፈልጋል። እያንዳንዳችን በእምነታችን ማለት ነው። ፈጣሪ የእኛን ደስታ ይፈልጋል፣ የእኛን ሀሴት ይፈልጋል፣ የእኛን ጤና ይፈልጋል። So ያንን ነው መሻት ያለብን፣ ያንን ነው ሌት ተቀን መፈለግ ያለብን። አንድ ያስቀመጠው እንትን አለ እዚህ ጋር ያስቀመጠው ነገር፣ ገንዘብን ስትወዱ፣ ያ ገንዘብን እወዳለሁ፣ ገንዘብን በአግባቡ በስርዓቱ እጠቀምበታለሁ፣ በሚገነባና ፍትሐዊ በሆነ መንገድ፣ ስሰጥም በደስታ እሰጣለሁ፣ ተመልሶ እጥፍ ድርብ ሺህ እጥፍ ድርብ ሆኖ ወደ እኔ ስለሚመጣ ይላል። በዚህ ይህንን መንገድ ይህንን ቃል ለ subconscious mind ኣችን በደንብ train ማድረግ ያስፈልጋል። በነገራችን ላይ በየቀኑ ትላንት ስነግራችሁ ነው። በየቀኑ የምትናገሯት አማርኛ እንቁ አእምሮ ውስጥ ገብታ ተሽከርክራ ተሽከርክራ ውጤቱን ነገ ታገኙታላችሁ። በየቀኑ የአፍ ወለምታ በቅቤ አይታሽም። You know that ተረቱን ምንድን ነው የሚባለው? የአፍ ወለምታ በቅቤ አይታሽም። ከአፍ የወጣ አፋፍ ይባላል። አፋፍ ገደል ነው አይደል? ከአፍ የወጣ ማለት ገደል ላይ የተንጠለጠለ ነገር ነው። It's gone፣ መሬት ላይ ነው የምታገኘው። ስለዚህ አፋችን ላይ የሚወጣ ቃል እኛን ራሳችን ይሰብረናል። ይህንን ማወቅ አለብን። Thank you መርኮ። እኛን ይሰብረናል፣ ይጠግነናልም። ስለዚህ ለምንድን ነው አፋችን ላይ አእምሯችን ላይ ሀብትን የማናወራው? ከራስ ጋር ማውራት በጣም ጥቅም አለው ብያችኋለሁ። እንደ እብድ ምናምን የሚቆጠር ምናምን የኛ ብዙ ባህል አለን ብያችኋለሁ። መጥፎ ነው እሱ። ከዛ ይልቅ ገንዘብን፣ ሀብትን፣ ጤናን፣ ሰላምን፣ ፍቅርን ለአእምሯችን እንስበከው እስኪ፣ እናውራው፣ እንነጋገርበት እና ልዩነቱን እዩት። ምንድነው የምትጎዱት እንደዛ ብታደርጉ? ማለት ስንኳትን የምንውለው ገንዘብን ብለን አይደል? የምንሰራው፣ የምንፈጋው፣ የምንለፋው ገንዘብን ብለን አይደል? መቼም በነፃ ለጽድቅ ብሎ የሚሰራ ሰው ካለ ጥሩ ነው። በገዳማት ወይ በተለያየ ቦታ ራሳቸውን ደብቀው የሚኖሩ ወይ በእምነት ውስጥ በተለያየ ቦታ ራሳቸውን ከፈጣሪ ጋር ብቻ ብለው የሚኖሩ ሰዎች ካልሆነ በቀር ማለት ነው። በዚህ ዓለም ስንኖር ሁላችንም we strive to be rich, we strive to be healthy, we strive to be prosperous ምናምን እያለ ነው የምንሄደው አይደል? ስለዚህ reality ውን እንቀበል፣ just እንትን ማለቱን ትተን ማለት ነው። የራሳችን reality የእያንዳንዳችን እውነታ ፈጣሪዎች እኛ ነን፣ ማንም ማለት ነው። ሀሳብ አለ፣ ሀሳቡን ወደ እውነታ ወደ ሁነት የሚመጣው ማለት ነው። ስለዚህ የምናስበውን ነገር እንምረጥ ምላችሁ ለዛ ነው። የምትመርጡት ነገር ለእናንተ ጥቅም አለው። እኔ ለራሴ የምናገረው ነገር ራሴን ዝቅ የሚያደርገኝ ከሆነ ዝቅ ያለ ቦታ ላይ ራሴን አገኘዋለሁ። ራሴን የሚሰብረኝ ነገር ከሆነ yes ይሰብረኛል፣ የሚጠግነኝ ከሆነ ይጠግነኛል ማለት ነው። ይሄ ገንዘብ ደግሞ በአላዋቂነትና ያላግባብ በመጠቀም ገንዘብ ስላላቸው ብቻ ሁሉ ነገር አደርጋለሁ በሚል ማለት ነው። አንዳንድ ሰዎች በአላዋቂነት ignorance፣ በ ignorance ገንዘብን evil የሚያስብሉት እንደዚህ አይነት ሰዎች ናቸው። ለእኩይ ተግባር ሲጠቀሙበት፣ ሰዎችን ህይወት ለማጥፋት፣ የሰዎችን ህይወት ለማበላሸት፣ የሰዎችን ኑሮ ለማበላሸት ሲጠቀሙበት ገንዘብን፣ yes, that's evil። ድህነትም ወደ evil ይመራል፣ ወደ እርኩሰት ይመራል፣ ወደ ሰይጣናዊ ስራ ሊመራ ይችላል። ድህነትም በራሱ ሰው ከሌለው ነው ሌላውን ገሎ ገንዘብ ለመውሰድ የሚጥረው። ምክንያቱም በጣም severe የሆነ ignorance ውስጥ ስለሚያስገባ። ድህነት የተሰጠኝ ተሰጥኦ ነው፣ ለእኔ የ40 ቀን እድሌ ነው ብሎ የሚያስብ ሰው መልካም ነገር ያስባል ብላችሁ እንዳትጠብቁ። ድህነት የ40 ቀን እድል፣ የ80 ቀን እድል ምናምን የሚባል ነገር አይደለም። ራስህ ራስሽ የምትፈጥሪው reality ነው። ከዛ አይነት trap መውጣት አለብን። ለዘመናት ከዛ trap ውስጥ ስንንከባለል ነው የኖርነው ተያይዘን ማለት ነው። ከዛ መውጣት አለብን። አእምሯችን መጠቀም አለብን። ምክንያቱም አእምሯችን እጹብ ድንቅ የሆነ ነገር ነው ብያችኋለሁ። እደግመዋለሁ። አእምሯችን እጹብ ድንቅ የሆነ የተፈጥሮ ስጦታችን ነው። ትልቁ ሁሉን ነገር የሚያንቀሳቅሰው አእምሯችን ስለሆነ ማለት ነው። Okay። ከዚህ ከተቀመጡት ነጥቦች መካከል አንደኛው በተለይ ገንዘብን ወይም ሀብትን receive ለማድረግ ወይም ገንዘብን ሀብትን የራስ ለማድረግ ምንድነው የሚለው? Picture the end ነው የሚለው። መጨረሻውን picture ማድረግ በአእምሯችን በተለይ በምንተኛበት ሰዓት መጨረሻውን picture ማድረግ፣ መጨረሻውን መሳል። መጨረሻው የምታስቡት mansion ሊሆን ይችላል፣ የምታስቡት የተለያየ property ሊሆን ይችላል። ብዙ ነገር፣ ብዙ ነገር፣ thank you፣ ብዙ ብዙ ነገር የምታስቡት ነገር ይኖራል። ያንን መሳል process ኡ ራሱን የቻለ process አለው። ከአሁን በፊት Atomic Habits ስለሚለው መጽሐፍ የሆነ ጊዜ ሳወራ ሰምታችሁ ሊሆን ይችላል። በጣም የሚደንቅ አባባል አለ እዛ ላይ። ሶስት process አለ የሰው ልጅ፣ ሶስት circle አለው። አንደኛ የመጀመሪያው circle identity ያችን ነው፣ ማንነታችን፣ as human being ማንነታችን፣ ያለን mindset, everything። ከዛ ቀጥሎ process አለ። የገበሬው የሚዘራበት ሰዓት፣ ዘሩን ለመዝራት ምን አይነት ልዝራ፣ መሬቱ እንዴት አድርጌ ልረሰው፣ ላገላብጠው ወይ ምናምን ብሎ የሚያስብበት time አለ በራሴ ትርጓሜ። ከዛ ቀጥሎ process አለው። መዝራት፣ ማረም፣ ማጨድ፣ መኮትኮት፣ ውሃ ማጠጣት፣ ከዛ ደግሞ ማጨድ፣ መውቃት ምናምን ምናምን የሚለው ነገር አለ። Process ኡ እስከ ዳቦ እስኪጋገር ድረስ ያልኳችሁ ያ process አለ። ከዛ መጨረሻ ዳቦ አለ። አብዛኞቻችን ከ identity ቀጥታ ወደ ዳቦ መሄድ ነው የምንፈልገው። ዳቦውን ለማግኘት ያለውን process አንፈልገውም። We get bored፣ ቶሎ ነው የምንሰለቸው። እና ይህንን mentality ማስቀረት አለብን እና መጨረሻውን መለየት አለብን። Thank you መልኩ። መጨረሻውን መለየት አለብን። ምንድን ነው የምንፈልገው? Really ምንድን ነው ውስጣችን የሚፈልገው? ያለን desire ምንድን ነው? Think and Grow Rich, first step to rich፣ የመጀመሪያው የሀብት መንገድ ላይ የመጀመሪያው ደረጃ ምንድን ነው? Desire ነው ወይም ምኞት። ምኞታችሁ ምንድን ነው? ሀብታም መሆን ምናምን አትበሉ። እሱ አይደለም ምኞታችሁ። Really ምኞት አላችሁ በብር ደረጃ የምትተምኑት ወይም ደግሞ በ profession ደረጃ የምታስቀምጡት፣ በቦታ የምትኖሩበት፣ በቤት አይነት ምን አይነት ቤት እንደሚሆን፣ በ property፣ በመኪና፣ በምናምን አላችሁ። ጻፉት ቁጭ ብላችሁ። ባለፈው አሳይቻችኋለሁ እንዴት አድርጋችሁ ያንን እያነበባችሁ እንደምተኙ፣ ስትነሱም እንዴት እንደምታደርጉ እያሰባችሁ ያንን ነው point ኡ። እና ደግሞ ሁሌም ቢሆን you have to give። ዝም ብሎ there is ምንድን ነው የሚለው? There is nothing without giving something። ምንም ነገር ሳትሰጥ ምንም ነገር የሚመጣ ነገር የለም። ፍቅርም ፍቅር ካልሰጠ ፍቅር አታገኝም። ሰላምም ሰላም ካልሰጠ ሰላም አታገኝም። Thank you ራጊ። ሀብትም የሆነ ስራ ወይ የሆነ service ካልሰጠህ ያ ሀብት ሊመጣ አይችልም። አስብ፣ ፕላን አድርግ፣ purpose ህን እወቅ። እነዚህ ነገሮች ከአሁን በፊት የተማማርናቸው ናቸው። በደንብ ዩቲዩብ ላይ የምታገኟቸው ናቸው። ሁሉንም እዛ ላይ ስለማስቀምጥላችሁ ማለት ነው። እና ለእያንዳንዱ ላለህ ዓላማ ወይም ግብ፣ ሀሳብ ወይም ደግሞ የፈጠራ ውጥኖችህ ማለት ነው፣ ውጥኖችሽ የአእምሮ ትኩረት ስጥበት ይላል። የአእምሮ ትኩረት ስጭበት። Mental attention ይፈልጋል። አእምሮ ትኩረት ይፈልጋል። እነዛን ግቦችህን በቃ dedicated መሆን አለብን። ልክ ከማህፀን የወጣ ህፃን ልጅ አለ አይደል? ግብ ሲኖረን ማለት ነው። ከማህፀን የወጣ ህፃን ልጅ አለ። ያ ህፃን ልጅ ቆሞ በስነ ስርዓት ራሱን take care እስኪያደርግ ድረስ መከታተል አለብን።
ልክ እንደዛ ልጅ እንደማሳደግ አድርጋችሁ ቁጠሩት። ምክንያቱም ዘርም ስትዘራ you have to follow it። ከብቶች እንዳይረግጡት ማጠር አለብህ የዘራኸውን እርሻህን። ሰው አውሬ መጥቶ ሌላ አውሬ እንዳይበላብህ የሆነ የሚያስፈራራ ነገር መትከል አለብህ በቆሎ ማሳ መሀል። ልጅም ስታሳድግ ዳዴ ሲል እየተከተልክ ወንበር ጠረጴዛ እንዳይመታው ትከታተላለህ። ልክ እንደዛ ሁሉ የአንተ የአእምሮህ የዘራው ዘር ልጅ ነው፣ ያ ህፃን ልጅ ነው። ስለዚህ take care አድርገህ ተንከባክበህ nurture አድርገህ ማሳደግ አለብህ። አሳድገህ ለቁም ነገር ማብቃት አለብህ። Satisfaction ኑ የሚመጣው ከዛ በኋላ ነው። ደስታው የሚመጣው ከዛ በኋላ ነው። እርካታው የሚመጣው መጨረሻ ውጤቱን ካየነው በኋላ አይደል? ገበሬ እኮ ዘርቶ መጨረሻ ካጨደ፣ ከወቃ፣ ከከመረና ከዛ ካቀና ከሸጠ በኋላ ነው ውጤቱን የሚያውቀው እና ደስተኛ የሚሆነው፣ ከዛ በፊት አይደለም። ስለዚህ ይህንንም ግንዛቤ ውስጥ መውሰድ ያስፈልጋል። መሬት ላይ ወርቅ ብታገኙ፣ መሬት ላይ ወርቅ ብታገኙ፣ diamond ብታገኙ፣ የተለያየ ነገር ብታገኙ ማለት ነው፣ evil ነው ብላችሁ ትተውታላችሁ? አትተውትም። ገንዘብም እንደዛ ነው። ምክንያቱም እነዛ ነገሮች አንድ የ transaction መንገድ ናቸው። Value አላቸው። ገንዘብም value አለው። ስለዚህ እያንዳንዳችን ገንዘብን ልናከብረው ይገባል። አክብሩት እንጂ ገንዘብ ከእናንተ በላይ፣ ከፈጣሪ በላይ ምናምን እንደዛ እንድታረጉት አይደለም እያልኳችሁ ያሉት። አክብሩት። የእናንተ የጊዜያችሁ፣ የጉልበታችሁ፣ የአእምሯችሁ ውጤት ነው እንጂ ሌላ ነገር አይደለም። ገንዘብ ዝም ብሎ በባዶ ሜዳ መሬት ላይ ወይም ዛፍ ላይ ተክለው እንዲህ እየሸመጠጥክ የምታወርደው ነገር አይደለም። በየመንገዱ ዛፍ ላይ የምትመዘው ነገር አይደለም። ጊዜህን፣ ጉልበትህን፣ አእምሯችሁን፣ ሶስቱን የእኔ ሶስት ሀብቶቼ ከምላቸው ውስጥ ማለት ነው፣ ዋና ዋና ሀብቶቼ አእምሮዬ፣ ጊዜና ጉልበቴ ነው። ለእናንተ እዚህ እየሰጧችሁ ያለሁት ምንድን ነው? አእምሮዬን እየሰጧችሁ ነው አይደል? ቅድም ራት በልቻለሁ። ለምሳሌ ያን የበላሁትን ወደ ጉልበት ቀይሬ እየተጠቀምኩበት፣ እያወራሁ፣ እየለፈለፍኩ፣ አእምሮዬን ውስጥ ያለውን idea በደንብ እያብሰለሰልኩበት ነው። ጉልበቴን እየሰጠኋችሁ ነው። ጊዜን እየሰጠኋችሁ ነው። እናንተ ቁጭ ብላችሁ እያሰባችሁ ነው። አእምሯችሁን ሰጣችሁኛል። ለማሰብ ደግሞ energy ወይም ጉልበት ትፈልጋላችሁ። Hibernate እያደረጋችሁ ነው። ቁጭ ብላችኋል። ምንም ስራ እየሰራችሁ ላይሆን ይችላል፣ ወይ እየሰራችሁ ሊሆን ይችላል። ጉልበታችሁን እየተጠቀማችሁ ነው። ከዛም ደግሞ ማለት ነው ጊዜያችሁን እየሰጣችሁ ነው። አሁን እኛ በመሀል ምንድን ነው እየተገበያየን ያለ ነው? እውቀት፣ ሰላም፣ ፍቅር፣ ሀብት፣ ንብረት፣ መልካም ነገሮች። ምክንያቱም እነዚህ ነገሮች የእኛ መብቶች ናቸው፣ ተፈጥሯዊ መብቶች ናቸው። ማንም በዲሞክራሲ በምናምን በገለመሌ ምናምን ብሎ አምጥቶ የሚሰጠን ነገሮች አሉ። እነዚህን ነገሮች የእኛ የራሳችን መብቶች እስከሆኑ ድረስ የት ነው የምናገኛቸው ነው ጥያቄው። መብት ከሆኑ ላከ መብት ናቸው አልክ። የት ነው የምናገኛቸው ከሆነ ጥያቄው አእምሯችን ውስጥ ሀብቱ ሁሉ ነገር እንደው እስቲ እንደው በእግዚአብሔር በምታምኑበት ሁሉ ማለት ነው ይዣችኋለሁ። ለአንድ ሰከንድ ራሳችሁን ማለት ነው አእምሯችሁን ጨፍናችሁ አስቡና ከሀሳባችሁ ውጭ አንድ ነገር ሆኖ ያውቃሉ? ሱቅ ሂዳችሁ እኮ ዕቃ ስትገዙ፣ thank you፣ ሱቅ ሂዳችሁ ዕቃ ስትገዙ መጀመሪያ ማሰብ አለባችሁ። ቆም ብላችሁ የምታስቡት ስንቴ ነው? Even ሳታስቡት ሄዳችሁ ልትገዙ ስትሉ ታስባላችሁ። ይሄ ነገር ያስፈልገኛል አያስፈልገኝም? ስትተኙ አስባችሁ ነው የምትተኙት። ስትነሱ አስባችሁ ነው የምትነሱት። ስራ ስትሄዱ አስባችሁ ነው የምትሄዱት። ትምህርት ስትጀምሩ አስባችሁ ነው የምትጀምሩት። ለማግባት ማሰብ አለብህ አለብሽ። ለመውለድ ማሰብ አለብህ አለብሽ። ልጅ ለማሳደግ ማሰብ አለብህ አለብሽ። ለማልቀስ፣ every የ human activity ከአእምሯችሁ ውጭ አይደለም። Thank you። ከአእምሯችሁ ውጭ አይደለም። ከአእምሯችሁ ውጭ አይደለም። በቃ ይህንን reality መያዝ ያስፈልጋል። በጣም every day በየቀኑ አእምሯችሁ ማሰብ ያለበት ነገር ምንድን ነው? ከእሳቤ ውጭ የሆነ ምንም ነገር የለም። ስለዚህ የሁሉም ነገር source እዚህ ውስጥ ከሆነ ለምንድን ነው ወደ ውጭ የማየው? ወደ ውጭ ለምን አያለሁ? እዚህ ውስጥ ከሆነ ምንጩ ይኸው እንግዲህ አባይ ወንዝ ከሰከላ ተነስቶ ነው የሚሄደው አይደል? ሰከላ ጎጃም ውስጥ ነው ያለው። አባይን ለመገደብ ሰከላ ተከትላችሁ ሂዳችሁ የሆነ መንገድ ላይ አባይን ትገድቡታል። የኢትዮጵያ መንግስት አባይን ወይም የኢትዮጵያ ሕዝብ ማለት ነው አባይን ለመገደብ ኦሮሚያ ወይም ትግራይ ወይም ደግሞ አማራ ክልል እንትን ሸዋ ወይም ወሎ ምናምን አይደለም የሚገድበው አባይ። መንገዱ ያለበት source ኡ ካለበት ጋር ተያይዞ ያለው stream ውስጥ ነው መገደብ ያለበት። ምንጩን ካወቅን የቱ ጋር እንደምናቆመው፣ የቱ ጋር እንደምንቆጣጠረው፣ የቱ ጋር መስኖ እንደምናበቅልበት፣ የቱ ጋር ለ fish ምናምን እንደምንጠቀምበት እናውቃለን። አእምሯችን ውስጥ ያለው ትልቁ የህይወት source infinite intelligence፣ thank you ረቂ፣ ያ ያለበትን ቦታ ካወቅን ለምንድን ነው ውጭ የምንኳትነው? ንገሩኝ እስቲ guys። መልስ ለማግኘት፣ የህይወታችሁን መልስ ለማግኘት ከሰው የሚያስፈልጋችሁ ምን እንደሆነ ታውቃላችሁ? Guidance፣ guidance ብቻ። እንዴት አድርጋችሁ access እንደምታደርጉት ምንጩ፣ እንዴት አድርጋችሁ ከህይወት ምንጭ tap እንደምታደርጉ፣ ምንጩ ጋር ሄዳችሁ እንዴት እንደምትጠጡ። በረሃ ላይ ሆናችሁ ውሃ ጠምቷችሁ አስቡት። ምንጭ ያለበትን የሆነ ሰው አውቀዋለሁ እኔ ብሎ ከነገራችሁ የት ነው ነው የምትሉት አይደል? 40 ኪሎ ሜትር፣ 50 ኪሎ ሜትር ወደኋላ መመለስም ሊኖርባችሁ ይችላል። ከመሞት ይሻላል። ግን ምንጩን ካገኛችሁት በኋላ ለሚቀጥለው ጊዜም ውሃው እንዴት አድርጋችሁ access እንደምታደርጉት ታውቁታላችሁ። ምንጩ የት ነው ያለው? እዚህ ውስጥ ነው ያለው፣ ሌላ ቦታ አይደለም። በቃ አለቀ። ላክ አይደለም መፍትሄያችሁ። የእያንዳንዳችሁ የችግራችሁ መፍትሄ ያለው እንቁ አእምሯችሁ ውስጥ ነው። እያንዳንዳችን emotional intelligence ማሳደግ ማጎልበት አለብን። እውቀት በስሜት መጓዝ፣ በስሜት መነዳት ሳይሆን ስሜትን ተጠቅሞ ማሰብ፣ ስሜታዊ ሆኖ ማሰብ አይደለም፣ ስሜታችን ተጠቅመን ማሰብ። ብርድ ሲሆን ጃኬት እንደምንለብሰው፣ ብርድ ሲሆን በረደኝ ብሎ ማልቀስ አይደለም። ለዛ መፍትሄ የሚሆን ጃኬት መፈለግ ነው። ብርድ ልብስ መፈለግ ነው። የሚሞቅ ምግብ መብላት ነው አይደለም? Exactly that's how it works። እንደዛ ነው የሚሰራው። Thank you ኤንጅል። ስለዚህ ይህንን ነገር ማሰብ ያስፈልጋል። ቅድም እንደነገርኳችሁ እንትን money ወይም wealth ምን ይፈልጋል? Balanced የሆነ life ይፈልጋል። አሁን እኔ ስለ ሀብትን ስለማካበት፣ ሀብታም ስለመሆን፣ ገንዘብ ስለማግኘት ምናምን እየነገርኳችሁ ነው አይደል? Exactly ይህን የነገርኳችሁን ነገር ተጠቅማችሁ በቃ just ገንዘብ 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 ብላችሁ ቤተሰቦቻችሁን፣ ጓደኞቻችሁን በሙሉ ሁሉን ሰው ignore እንዳታደርጉ አደራ። No፣ እንደዛ አይደለም። ዋናው የዛ የ Think and Grow Rich መጽሐፍ concept ምንድን ነው የሚለው? Mastermind group። የእናንተ mastermind group፣ የጠቢባን group ያስፈልጋችኋል። ሰው በዙሪያችሁ ያስፈልጋችኋል። የማይጠቅሙ ሰዎች፣ ለእናንተ መሰናክል የሆኑ ሰዎችን ወደ ጎን ማድረግ ተገቢ ነው። ካልሆነ ግን ያው በኋላ ላከ እንዲህ ብለህ ራቁቴን ቀረው ሰው አጥቼ ምናምን እንዳትሉ ማለት ነው። አንድ የተጠቀሰ example አለ። እሱ ምንድነው? አንድ አውስትራሊያዊ ወጣት ነበር እና የዶክተር office ያጸዳ ነበር። የዶክተር office ያጸዳ ነበር እና ሲያጸዳ የዶክተር office ውስጥ ያለ frame፣ የዲግሪ ምናምን post ያስቀመጠበትን frame ምናምን ያጸዳ ነበር እና ከዛ ያንን እያሰበ ይተኛ ነበረ። Like picture እያደረገ የራሱን እያጸዳ ምናምን ማለት ነው። ከዛ በኋላ ከጽዳት ተነስቶ እንዴት ቀጥታ በሂደት ማለት ነው እንዴት medical doctor እንደሆነ እና ካናዳ ውስጥ በጣም ጎበዝ medical doctor እንዴት እንደሆነ የሚያስረዳ ታሪክ አለ። መጽሐፉን ስታነቡ እንትን ትሉታላችሁ። ያ ሰው እየተጠቀሙ ምንድን ነው end የመጨረሻውን part፣ የመጨረሻውን ማለት ዶክተር ሆኖ ከዛ በኋላ frame ኡ ተሰቅሎ ያ የመጨረሻው ነው። እንግዲህ ከዛ መሀል ምን አለ? Process አለ። እሱን ነው እያሰበ የነበረው እንዴት እንደሚሆን። በቃ just imagine እያደረገ imagine እያደረገ ዳቦውን ነው ሲያስብ የነበረው። ዳቦውን ማሰብና ዳቦውን ካላገኘው ብሎ መፍጨርጨር የተለያዩ ጉዳዮች ናቸው። ዳቦውን መሳል፣ excited መሆን አንድ ነገር ነው። Process እንዳለ ማመን ደግሞ ተጨማሪ ነገር ነው። ከዛ በዛ መንገድ እንትን አለ ማለት ነው። ሌላው ደግሞ ሰዎች ቅድም እንደነገርኳችሁ ሰዎች dishonest ሲሆኑ፣ በሀብት dishonest ሲሆኑ like ይሄ አጭበርባሪ ነው፣ ይሄ ሌባ ነው፣ ይሄ በዘሩ ምክንያት ነው እንደዚህ ሆነው፣ ይሄ political affiliate ኡን ተከትሎ እንደዚህ ሆነው እያላችሁ አትርመጥመጡ። Karma take care ያደርገዋል። ያን just leave it alone። ምንም ማለት አይጠበቅባችሁ። Just ignore that እና ወደ ራሳችሁ focus አድርጉ። የእናንተንም energy ነው የሚወስዱባችሁ። የ energy vampire ናቸው እነዛ ሰዎች።
የእናንተንም ይወስዱባችኋል። ከሌላ ሰው እየነጠቁ እያያችሁ እናንተም ለመነጠቅ አትሞክሩ። ለምን? Focus ማድረግ ስላለባችሁ ማለት ነው። እና ይሄ ወደ jealousy፣ ወደ envy፣ ይሄ ወደ ቅናት፣ ወደ ምቀኝነት ይመራል እና መጥፎ ስለሆነ negative የሆነ ወይም አሉታዊ የሆነ ጉልበት ወይም energy ወደ እናንተ ወደ እኛ ስለሚያመጣ ያን ነገር መተው አለባችሁ። ሰዎች እንደዛ ሲያደርጉ በቃ just ignore them፣ ምንም ልታደርጉ የምትችሉት ነገር ስለማይኖር ማለት ነው። ደግሞ ምንድነው እሱ ችግር የሚያመጣው? በእናንተ ጸሎታችሁ ውስጥ ወይም ደግሞ በእሳቢያችሁ ውስጥ conflict ይፈጥራል። አንደኛው ሀብት እፈልጋለሁ እያላችሁ ነው አይደል? Thank you። በአንደኛው አእምሯችሁ ሀብት እፈልጋለሁ እያላችሁ ነው። በሁለተኛው ደግሞ ይህን ሰው ስጠላው እንደዚህ አድርጎ ገንዘብ በማግኘቱ ምናምን እያላችሁ ሌላ negative የሆነ energy እንትን እያላችሁ፣ ስለዚህ mixed የሆነ ነገር የትም አያደርሳችሁም። Clear የሆነ እሳቤ ውስጥ ነው መግባት ያለባችሁ ማለት ነው። ይህን ማድረግ ይጠበቅባችኋል። Chapter 10 ይህን ይመስላል። I think ረዘም ያለ ሰዓት አጠፋው እዚህ ላይ። Chapter 11 የ subconscious mind ኣችን እንዴት as partner for success እንዴት እንደምንጠቀምበት፣ ለ subconscious mind ኣችን ለስኬት እንደ ወዳጅነት እንደ አጋር መጠቀም እንችላለን ነው የሚለው። Successful የሆነ ሰው ይላል ወይም successful የምንለው አንድን ሰው ደስተኛ፣ ሰላም እና ደግሞ የሚወደውን ነገር ማድረግ ሲችል አንድ ሰው ያን ሰው ስኬታማ ሆነ ማለት እንችላለን። ደስታ ሲኖረው፣ ሰላም ሲኖረው፣ በጣም ecstatic ሆኖ joyous ሲሆን፣ ከዛ ደግሞ የሚወደውን ነገር የሚያደርግ ከሆነ ወይም የሚወደውን ነገር እየሰራ ከሆነ ያ ሰው ደስተኛ ነው ወይም successful ነው ልንል እንችላለን። Thank you ሳምሪ። እና በሶስት ይከፍላቸዋል። እነዚህን ወደ success ምንድነው የሚለው? Three steps for success ይላል። Three steps for success። አንደኛ የምትወደው ነገር ወይም የምትወጂው ነገር ምንድን ነው? ማድረግ የምትፈልገው የምትፈልጊው ነገር በጣም ውስጣችሁ። ለምሳሌ አንድ ሰው architectural engineer ሆኖ ግን ቢዝነስ ነጋዴ መሆን ቢፈልግ የትኛው ላይ ነው focus ማድረግ ያለብህ? የምትወደው የትኛው ነው ጥያቄ። ፍላጎት አይደለም። የምትወደው የትኛው ነው? Enjoy የምታደርገው የትኛውን ስራ ነው? ብትሰራው የሚያስደስትህ ነገር ምንድን ነው? ወይስ art መሆን ነው የሚያስደስትህ? አርቲስት መሆን ነው የሚያስደስትህ? Cinematography ወይስ digital marketer whatever፣ ምንድን ነው የምትፈልገው የምትፈልጊው? ያንን መለየት የመጀመሪያው step። ከዛ በመቀጠል ምንድን ነው? Specialize ማድረግ፣ በወደዳችሁት መስራት በምትፈልጉት ነገር ላይ specialize ማድረግ እና ሌሎች ሰዎች ከሚያውቁት በላይ ለማወቅ መጣር በዛ ዙሪያ። አንድ medical doctor እኔ ያንን ሰው challenge እንዳደርገው መሆን የለበትም። ገባችሁ? Specialized knowledge፣ ጥልቅ የሆነ እውቀት ሊኖረው ይገባል። Medical doctor ያልሆነ ሰው challenge እንዲያደርገው ሁሉ መሆን የለበትም። ይህንን ማሰብ ያስፈልጋል። በሶስተኛ ደረጃ make sure your desire not to be selfish። አሁን የምትወዱትን ነገር ለይታችኋል። ከዛ በኋላ specialized የሆነ knowledge ወይም ደግሞ ጥልቅ የሆነ እውቀት በዛ ዙሪያ ይዛችኋል። በሶስተኛ ደረጃ ግን ስግብግብ መሆን ሳይሆን humanity ን፣ የሰውን ልጅ ማገልገል እንዴት እችላለሁ፣ በዛውም ራሴን prosperous አድርጌ ወይም ሀብታም አድርጌ ግን ያለኝን እውቀት ተጠቅሜ የሰውን ልጅ ህይወት እንዴት ወደፊት አንድ እርምጃ እንዴት መሄድ እችላለሁ? አንድ እርምጃ እንዴት መሄድ እችላለሁ ወደፊት? እንዴት የሰውን ልጅ ህይወት አንድ እርምጃ እንዴት ማሻገር እችላለሁ? ይህ የምታዩትን መብራት create ያደረገው ሰው ወይም invent ያደረገው ሰው ወደፊት የሰው ልጅ ህይወት እንዴት አድርጌ ላሻገር ብሎ ነው የተነሳው። ዝም ብሎ በባዶ ሜዳ አይደለም አይደል? ስለዚህ ይህንን ሶስቱን step ኦች በደንብ አድርጋችሁ ያዟቸው፣ seriously ማለት ነው። የምወደው ነገር ምንድን ነው? የምወደው ነገር ብሰራው የሚያስደስተኝ ነገር ምንድን ነው? የሚያስደስተኝ ነገር ምንድን ነው ብለን እንጠይቅ። የመጀመሪያው ነገር። ከዛ በመቀጠል ደግሞ በሚያስደስተኝ ነገር ዙሪያ ምን ያክል እውቀት አለኝ ብላችሁ አስቡና በተለያየ መንገድ ራሳችሁን አስተምሩ። በዛ ዙሪያ ጥልቅ እውቀት ይኑራችሁ። ሁለተኛ። በሶስተኛ ደረጃ ስግብግብ ለመሆን ሳይሆን የሰውን ልጅ ለማገልገል ስራ ወይም ስሪ።
ሶስቱ ወደ ስኬት ጎዳና፣ ወደ ስኬት መንገድ ከሚመሩ ለስኬታችን እንደ አጋር ልንጠቀምባቸው የሚገባ ነጥቦች ናቸው እነዚህ። የ peace of mind ወይም ደግሞ የአእምሮ ሰላም የሌለው ስኬት ስኬት አይደለም። የአእምሮ ሰላም ሊኖራችሁ ይገባል። የአእምሮ ሰላም ሊኖራችሁ ይገባል። አንድ ስኬታማ የሆነ ሰው የስነ አእምሮ እና የመንፈሳዊ አረዳዱ በጣም ጠንካራ ነው የሚሆነው። ነገሮችን የሚረዳበት መንገድ፣ ማህበረሰቡን የሚረዳበት መንገድ፣ ሰዎችን የሚረዳበት መንገድ በጣም ልዩና unique ነው የሚሆነው። Even በመንፈሳዊ ህይወቱም በጣም ጠንካራና የተለያዩ ሰዎችን መንፈሳዊ ህይወት በደንብ አድርጎ ነው የሚረዳው፣ ያከብራል፣ የራሱን ወደፊት ይዞ ይሄዳል። So ይህንን ማሰብ ያስፈልጋል። አንድን ነገር ደጋግማችሁ አእምሯችሁ ላይ በተለይ በምትተኙበት ሰዓት የምታስቡት ነገር በጣም ከሚገባው በላይ ማለት ነው ወደ እውነታነት ለመቀየር ምንም የሚያግደው ነገር የለም። ምክንያቱም interruption የለውም። ቀን ላይ የሆነ ነገር ስታስቡ፣ ጸሎት ስታረጉ፣ ለምሳሌ ጸሎት ስታረጉ በጣም interrupt የሚያደርጋችሁ ነገር አለ አይደል? Interrupt የሚያደርጋችሁ ነገር አለ። እሱ ምንድነው? ሀሳባችሁ። ጸሎት ስታረጉ፣ ጸሎት እያደረጋችሁ የሆነ ቀን ላይ fantasize ስታደርጉት የነበረ ነገር መጥቶ ቅርቅር ይላል አእምሯችሁ ላይ፣ ጸሎታችሁን distract ያደርጋችኋል። ስትተኙ ግን ያ distraction የለም፣ ነፃ ናችሁ። Subconscious mind ወይም እንቁ አእምሮ በነፃነት ነው የሚንቀሳቀሰው። 24 ሰዓት ይሰራል። በዛ በምትተኙበት ሰዓት ግን በ freedom በነፃነት የሚፈልገውን ነገር ማድረግ የሚችልበት ጊዜ ስለሆነ ለዛ ነው ፕሮግራም ማድረግ የሚሻለው። Yeah፣ የእንቁ አእምሮ የትውስታችን መጋዘን ነው። እያንዳንዱ memory የሚጠራቀመው በተለይ long term memory፣ conscious mind short term memory የሚባለው ወይም በአጭር ጊዜ የምናስታውሳቸው ለአጭር ጊዜ ትዝታ የምንላቸው ትውስታ የምንላቸው ነገሮች ንቁ አእምሮ ውስጥ ነው የሚሆኑት። የእንቁ አእምሮ ውስጥ ደግሞ ለረጅም ጊዜ የምናስባቸው የረሳናቸው ነገር ሊኖሩ ይችላሉ። ወይም ለረጅም ጊዜ የምናጠራቅማቸው ትውስታዎች እዛ ውስጥ ነው የሚቀመጡት። ስለዚህ መጋዘን ነው ወይም store house ነው፣ ወደ አማርኛ ስተረጉሙት ማለት ነው። ለምሳሌ እንደዚህ ብትሉ ተዝቆ የማያልቀው የእውቀት ማዕድ ከእንቁ አእምሮ ውስጥ ያለው ተዝቆ የማያልቀው የእውቀት ማዕድ የምፈልገውን ነገር በምፈልገው ጊዜና በምፈልገው ቦታ እንዳስታውስ ያደርጋል ብትሉ፣ ይህንን ነገር ብትደጋግሙት የ memory ያችሁን እንትን ይለዋል። ምንድን ነው fix ያደርግላችኋል። የሆነ story አለ ረስቼው ነው እንጂ ያንን more እዛ ላይ focus እንድታደርጉ ይረዳችኋል። Like ነግራችኋለሁ። Repetition፣ ውሸት ሲደጋገም እውነት ይሆናል የሚባል ነገር ታውቃላችሁ አይደል? ልክ እንደዛ። ምክንያቱም subconscious mind ኣችሁ የለመደውን ነገር ነው reality የሚያደርገው፣ ወይም እንቁ አእምሯችሁ የለመደውን የተደጋገመለትን ነገር፣ ተደጋግሞ የተነገረውን ነገር ነው ወደ እውነታ የሚቀይረው። ለምሳሌ የሆነ ነገር እየረሳችሁ ከተቸገራችሁ ይቺ አሁን ያልኳችሁን እሳቤ ብትጠቀሙባት ይረዳችኋል። ስለ sale እዚህ የተጠቀሰ ነገር አለ። ማለት የሆነ እቃ ልትሸጡ ወይም ቤት ሊሆን ይችላል፣ የሆነ ነገር ልትሸጡ ፈልጋችሁ በተደጋጋሚ ይህንን ልሸጥ የፈለግኩትን ነገር infinite intelligence ወይም ተዝቆ የማያልቅ እውቀት ወይም የእውቀት ማዕድ ያለበት እንቁ አእምሮዬ ይህንን እቃ የሚፈልገውን ወይ ይህን ቤት ወይም ይህንን ንብረት የሚፈልገውን ሰው ወደ እኔ ያመጣል። አምጥቶም ያ ሰው እንዲገዛው ያደርጋል። ገዝቶትም በዚህ ነገር ተጠቅሞ ራሱን ይለውጣል፣ ደስተኛ ያደርጋል፣ ያድግበታል ብላችሁ መልካምም ነገር ተጨምራችሁ እሳቢያችሁ ውስጥ አድርጋችሁ ተኙበት ነው የሚለው። That's how it works። ህግ ነው። ምንም ልታደርጉት አትችሉም። ህጉ ይሄ በቃ ይሄ የሚሰራ ህግ አይደለም ካላችሁ yeah, you can leave it። ግን እኔ በእውነት ነው የምነግራችሁ በእንቅልፍ ውስጥ በጣም ብዙ ተአምራቶች አሉ። አእምሯችን ብዙ ነገር ማግኘት ይችላል። ከዛ ላይ ደግሞ እምነት ስትጨምሩበት፣ ጸሎት ስትጨምሩበት ሁሉም ነገር እንደፈለጋችሁት እንዳሰባችሁት መሆን ይችላል ማለት ነው። እና ትላንት እንደነገርኳችሁ ሀብት ሀብት ስኬት፣ ሀብት ስኬት፣ ሀብት ስኬት የሚለውን ለ5 ደቂቃ እየደጋገማችሁ፣ ለ5 ደቂቃ እየደጋገማችሁ ራሳችሁን ከመተኛታችሁ በፊት፣ 5 ደቂቃ ድረስ አትቆዩም፣ ትተኛላችሁ። ብትሞክሩት አእምሯችሁ በስነ ስርዓት ያንን ነገር register ያደርገዋል። Subconscious mind ኣችሁ ወደ እውነታነት ይቀይረዋል። So በዚህ መንገድ ለተለያየ ነገር partner ማድረግ ትችላላችሁ subconscious mind ኣችሁን ነው የሚለው። Means subconscious mind ኣችሁ የእናንተ የስራ አጋር ወይም ደግሞ የስራ ባልደረባ አድርጋችሁ ራሳችሁን ልታሳድጉበት ትችላላችሁ እና ተጠቀሙበት ነው የሚለው። Okay, so chapter 12 ደግሞ ምንድን ነው የሚለው? ሳይንቲስቶች subconscious mind ኣቸውን ለሚፈልጉት innovation፣ የተለያዩ problem ኦችን solve ለማድረግ ተጠቅመውበታል ነው የሚለው። Simply just አንድ የተወሰኑ example ኦችን ሰጥቻችሁ አልፈዋለሁ ይህን chapter። ኒኮላ ቴስላ ያለውን የ subconscious mind በ imagination በመጠቀም በጣም ብዙ invention ኦችን እንደሰራ የሚገልጽ አንድ ጥቅስ አለ። እሱ ምንድን ነው የሚለው? የሚሰራው device ነበረ፣ እቃ ነበረ። ያንን እቃ በእሳቤ ውስጥ ማለት ተኝቶ ማለት ነው ሳስበው ሳስበው ነበረ እንዲሆን ብዬ የማስበው ነገር ነበረ እና በ20 ዓመት ውስጥ ምን ይላል? In 20 years there has not be single exception፣ ምንም exception የለም። Invent ያደረግኳቸውን ነገሮች በሙሉ I use my subconscious mind ነው የሚለው የኒኮላ ቴስላ ማለት ነው። ከዛ ሌሎችም ሰዎች፣ ፕሮፌሰር አጋሲስ የሚባል ሰው ሚስቱ በኋላ ላይ የሰጠችውን testimony ተጠቅሞ ያስቀመጠው ነገር አለ። ምንድን ነው የሚለው? ያጋጠመው problem ነበረ። ያንንም problem ተኝቶ በእንቅልፍ ልቡ ነው solve ያደረገው። በእንቅልፍ ልቡ፣ ይሄ imagine በማድረግ አይደለም፣ የዚህኛው በእንቅልፍ ልቡ ነው solve ያደረገው። እንደዚህ አይነት ነገር አጋጥሟችሁ አያውቅም? Maths ተማሪ ስትማሩ ወይ የሆነ ነገር ስትማሩ በጣም በቃ ግራ ገብቷችሁ አልመጣላችሁ ብሎ የሆነ ነገር እያሰባችሁ ስለ ፈተናውም ሊሆን ይችላል ስለምን ሌሊት ተኝታችሁ የሆነ ነገር figure out አድርጋችሁ አታውቁ? አልመጣላችሁ ያለ assignment እንደዚህ አይነት ነገር አድርጋችሁ አታውቁ? ራሳችሁን ጠይቁ። Seriously ማለት ነው። በእንቅልፋችሁ ተኝታችሁ የሆነ figure out ታደርጉታላችሁ። የግድ የትምህርት መሆን የለበትም። የሆነ ችግር እንዴት እንደሚፈታ ግራ ገብቷችሁ እያሰባችሁ አምሽታችሁ ተኝታችሁ the next day ማለት ነው መፍትሄውን ወይም መልሱን አግኝታችሁታል። ጠዋት ስትነሱ መልሱን አውቃችሁታል፣ እንዴት አድርጋችሁ solve እንደምታደርጉት በጣም ሲያጨናንቃችሁ የነበረ ነገር። ስለዚህ ይህንን ለማለት ነው። Thank you ዴኒ። ሌላ ደግሞ አንድ ዶክተር ፍሬድሪክ ባንቲንግ የሚባል አንድ ሰው ከ diabetes ጋር የተያያዘ problem ንም solve አድርጓል። Just subconscious mind ኡ በመጠቀም ማለት ነው። ይህም አንድ ከተጠቀሱት ውስጥ አንደኛው ነው። ይሄን ለማድረግ ሁሌም ቢሆን ከፍርሃት የጸዳ እሳቤ ውስጥ መግባት አለብን። ባለፈውም እንደነገርኳችሁ magnetized መሆን አለብን። Magnetized ለመሆን ፍርሃት ሳይሆን faith ያስፈልገናል እና confidence ያስፈልገናል። Demagnetized የሆነ ሰው በፍርሃትና confidence አልባ ወይም ምንም በራስ መተማመን የሌለው ነው የሚሆነው። ስለዚህ ይህንን እሳቤ መውሰድ ጥሩ ነው። እዚህ ጋር ምንድን ነው የሚለው? አእምሯችን ማለት ነው ትክክለኛውን መልስ ለማግኘት devoted መሆን አለበት፣ መትጋት አለበት፣ ወይም በቃ የሙጥኝ ብሎ መያዝ አለበት። ያ መልሱ እስኪመጣ ድረስ አእምሯችን ላይ በደንብ አድርገን ማንሰላሰል አለበት። Especially ልንተኛ ስንል ወይም ደግሞ drowsy state ላይ ስንሆን። ቶማስ ኤዲሰን ምን ያደርግ ነበረ? እዚህ ጋር የተጠቀሰ አይደለም፣ ሌላ ቦታ ያነበብኩት ነገር ነው ይሄ። ምን ያደርግ ነበረ? እንትን ነበረው nap፣ power nap የሚወስድበት ጊዜ ነበር እና ከእጁ ላይ የ metal ball፣ የብረት ትንሽ የብረት ኳሶች ይይዝና recliner ወንበር ላይ ይሆንና nap ይወስዳል። እና nap ሲወስድ እጁ ላይ የያዘው ማለት እንትን drowsy ሲሆን ወይም more sleepy ሲሆን እጁ ላይ የያዘውን ሲለቅ መሬት ላይ ሲያርፍ ይጮሃል እና ይነቃል። That means That much እጁ unconscious ሆኖ ለቆታል ማለት ነው። Thank you. ስለዚህ ምንድነው የሚያደርገው? በዛች power nap ኡ ጊዜ ሲሰራ ስለነበረው ወይም ሊሰራ ስላሰበው ነገር ያስባል እና ያንን ነገር በጣም ነው የሚጠቀምበት የነበረው ቶማስ ኤዲሰን። ሌሎችም ሳይንቲስቶች power nap ን በጣም፣ nap በጣም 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 perfect ነገር ነው ለብዙ ነገር ማለት ነው። Nap ሳትወስዱ የምትነጫነጩ ሰዎች ካላችሁ try it ለማለት ነው። እና ይህን ይመስላል። ሳይንቲስቶች ለብዙ ለሚጠቅም ነገር ተጠቅመውበታል ነው የሚለው። እሺ፣ chapter 13። Chapter 13 ምንድን ነው? Your subconscious mind and the wonders of sleep ነው የሚለው። እንቁ አእምሯችሁና እንቁ አእምሮሽ ወይም እንቁ አእምሮህና የእንቅልፍ ተአምራት ወይም የእንቅልፍ ገራሚነት፣ የእንቅልፋችን ገራሚነት። እዚህ ጋር ምን ይላል? አንድ ሶስተኛ፣ ሁሌም ብዙ ቦታ እንደሚባለው አንድ ሶስተኛው ህይወታችን በእንቅልፍ ነው የምናሳልፈው። አንድ ሰው 90 ዓመት ከኖረ 30 ዓመቱ በእንቅልፍ ነው የሚያልፈው። 75 ዓመት ከኖረ 25 ዓመቱ በእንቅልፍ ነው የሚያልፈው። ከ6 እስከ 8 ሰዓት ባለው አስቡት። ግን usually 8 ሰዓት ይላሉ። እዚህ መጽሐፍ ላይ የተጠቀሰው ከ6 ሰዓት በላይ መተኛት አለበት ነው የሚለው። እኔ በጣም በዚህ ጉዳይ ብዙ ችግር ስላለብኝ ያስቀኛል። ማለት አንዳንዴ 4 ሰዓት ተኛለሁ፣ አንዳንዴ 3 ሰዓት ተኛለሁ፣ አንዳንዴ 5 ሰዓት ተኛለሁ፣ አንዳንዴ 6 ሰዓት፣ አንዳንዴ 8 ሰዓት። It depends እንደ ሁኔታው ማለት ነው፣ እንዳለሁበት ነገር ማለት ነው። ምንድነው የሚለው? Your subconscious mind never rests or sleeps። አእምሯችን፣ እንቁ አእምሯችን እረፍት አያደርግም፣ አይተኛም። 24 ሰዓት ነው የሚሰራው። ከ conscious mind የሚለይበት ምክንያት ይሄ ነው። Conscious mind በምንተኛበት ሰዓት እንቅልፍና ሞት አንድ ነው የሚባለው አይደል? ሞት ማለት ምንም ነገር አታስብም ማለት ነው። You are done። ለዛም ነው እንቅልፍና ሞት አንድ ነው የሚባለው። Subconscious mind ኣችን ግን ያርፋል ስንተኛ፣ ስንተኛ ያርፋል። ምንድን ነው ያርፋል የሚለው? Interrupt ማድረጉን ያቆማል፣ መለፍለፉን ያቆማል፣ በሀሳብ ያለውን ጩኸት ያቆማል። ስለዚህ ያንን time በአግባቡ መጠቀም ያስፈልጋል። በአግባቡ መጠቀም። ለዛም ነው በምንተኛ ሰዓት የምንፈልገውን ነገር አእምሯችን ፕሮግራም ማድረግ የሚያስፈልገን። አእምሯችን ፕሮግራም ማድረግ የሚያስፈልገን ለዛ ነው። መልካም ነገር የምንነግረው፣ የተለያዩ ነገሮችን ነግረን ፕሮግራም የምናደርገው ለዛ ነው። Even የመዳን የሆነ አእምሮ ማለት ሰውነታችን ህመም ላይ ስንሆን ወይም heal ማድረግ ያለብን ነገር ሲኖር ብዙ ጊዜ ምንድን ነው የሚባለው? በደንብ እረፍት አድርግበት፣ በደንብ ተኛ እንዲሻልህ፣ በደንብ ተኝ እንዲሻልሽ ነው የሚባለው አይደል? በዛ ሰዓት በምንተኛበት ሰዓት healing process ኡ በጣም fast ነው። ጉንፋን አሟችሁ እንደው ሌላውን ተውትና ማለት ነው። እኔ ከ reality ጋር እያስጠጋው ነው ማስረዳችሁ አይደል? ጉንፋን አሟችሁ፣ አሁን እኔ ጉንፋን ሲያማችሁ እዚህ 160 ሰው አለ አይደል? ምርጥ መድኃኒት ልንገራችሁ። ነጭ ሽንኩርቱን ከትፋችሁ በሶፍት ጠቅልላችሁ በሁለቱም አፍንጫችሁ ያዙት። ገና እንደጀመራችሁ like ሲያስነጥሳችሁ ምናምን በሚቀጥለው ቀን you're okay። ተኝታችሁ ስትነሱ እንዳትረሱ። ምክንያቱም አሁን ላስረዳችሁ የፈለግኩት ነገር እሱ ስለሆነ ማለት ነው። በምንተኛበት ሰዓት የ healing process ኡ ወይም ደግሞ ራሳችን የማከሙ፣ ራሳችን የማዳኑ፣ ሰውነታችን ማለት ነው ራሱን በራሱ የማከሙ ስራ fast ነው የሚሆነው። ምንም interruption የለውም። ለምን? Conscious አይደለንም። በቃ እንደሚሻላችሁ አምናችሁ ነው የምትተኙ። ስትተኙ ስትነሱ ራሴን አመመኝ ምናምን ስትሉ እረፍት አድርጉበት። እንቅልፍ ምንድን ነው የሚባለው? ለራስ ለሆድ ህመም ጩሁበት ነው ምንድን ነው የሚባለው? ለሆድ ህመም ብላበት፣ ለራስ ህመም ጩሁበት እና ይባላል። ከዛ ደግሞ በእንቅልፍም ያልፋል። በእንቅልፍም ያልፋል። ራሳችሁን ሲያማችሁ ተኙ፣ ተኝተህ በላበት መልክ ይወጣልሃል ይባላል። ይህንን መርሳት አንድ እንደውም ይባላል አባባል አለ፣ ድህነት በእንቅልፍ ያልፋል ይባላል። ይህን ታውቃላችሁ? ድህነት በእንቅልፍ ያልፋል የሚባል አባባል የእንቅልፍ ተአምርና ትንግርቱን ነው እየነገርኳችሁ ያለው። እንቅልፍ እንደ ቀላል ነገር እንዳታዩት። ድህነት በእንቅልፍ ያልፋል የሚባል አባባል አውቃለሁ።
ምን አይነት ስር የሰደደ አባባል ነው የሚለውን ባላቅም ማለት ነው። በዛ ሰዓት ድህነትን ማንም አያስታውሰውም፣ ሀብትንም አታስታውስም። ስለዚህ በተቻለ መጠን እንቅልፍ መተኛት ጥሩ ነው። ሰዓቱን በኋላ ላይ discuss ስናደርግ እንነጋገራለን። የእኛ ተፈጥሯዊ በተፈጥሯችን ማለት ነው፣ በተፈጥሯችን ታላቁ ወይም higher የምንለው ourselves ወይም ደግሞ more of divine power የምንለው ከእግዚአብሔር የተሰጠን ብለን እንደየእምነቱ ማለት ነው። ያ activated የሚሆነው ስንተኛ ነው። ስለ ህልም ትላንት ስናወራ ነበረ፣ ስለተለያዩ እሳቤዎች ማለት ነው ስናወራ ነበር አይደለም? ይሄ ነገር በሙሉ activated የሚሆነው subconscious mind ኣችን active ሲሆን ነው። በጣም active የሚሆነው ደግሞ ስንተኛ ነው። ስንተኛ ነው። Subconscious mind ኣችን active የሚሆነው ስንተኛ የምናስበው ነገር ለዛ ነው የሚጠቅመን የምላችሁ ማለት ነው። እሺ፣ በቂ እንቅልፍ አለመተኛት ነጭናጫ ሊያደርግ ይችላል። የሆነ moody ነገር ሊያደርገን ይችላል። ጭንቀታም ሊያደርገን ይችላል። በቂ እንቅልፍ አለመተኛት ብዙ ብዙ በጤናችን ላይ በጣም ብዙ ብዙ እክል ያመጣል። በቂ እንቅልፍ አለመተኛት እንደ ሰውነታችን እንዳለን metabolism everything ሁሉ ነገር ይወሰናል። ማታ የምንበላው ምግብ፣ ምክንያቱም ስንተኛ ደማችን normal circulation ኑን ይቀጥላል። ልባችን እንደ normal ምቱን ይቀጥላል። ሳምባችን በ normal ይሰራል። እንተነፍሳለን። Even ምግብ በልተን ጨጓራችን ይፈጫል ተኝተን። Subconscious mind አቁሞ አያውቅም፣ ተኝቶም አያውቅም። 24/7 ነው የሚሰራው። 7-Eleven በሉት 24/7 ይሰራል። እንደዛ ነው 7-Eleven ይሰራል። ስለዚህ ይህንን ነገር መገንዘብ ያስፈልጋል እና እንቅልፍ ወሳኝ ነገር ነው። በእንቅልፋችን ማለት ነው ስንተኛ ራሳችን አስበን ወይም ስለን የምንተኛው ነገር ነገ ለእኛ መልሱ ይመጣል ነው እና you need more sleep እያልኳችሁ ነው። አንድ ምንድን ነው sleep brings counsel ይላል። ጥሩ ምክር ያመጣልናል እንቅልፍ፣ ጥሩ ምክር ያመጣል እንቅልፍ። ለዚህ አንድ example ያስቀመጠው አንዲት ሴትዮ ስራ offer አገኘች። እሷ ሎስ አንጀለስ ነው የምትኖረው። የስራ offer ኡን ያገኘችው ደግሞ ኒውዮርክ ነው እና ምን ማሰብ ጀመረች፣ ምን ላድርግ፣ እንደው ማድረግ ያለብኝ ምናምን ብላ ማለት ነው። እና የሆነ radio show ነበረኝ፣ ከዛ ላይ ነው ይህንን ነገር የሚያነሳው እና አሰበችበት። Like ምን አለች? የእኔ subconscious mind ያለኝ ይሄ infinite intelligence ያውቃል ለእኔ የሚጠቅመኝን ነገር፣ ለእኔ ጠቃሚውን ነገር ያውቃል፣ ለእኔ የሚጠቅመኝን ነገር ያመጣና ይሰጠኛል እያለች ስታስብ ስታስብ ደጋግማ ስታስብ ሰነበተች እና የሆነ ቀን ጠዋት she feel like no, I don't need this job ብላ offer ኡን reject አደረገችው። Next day ያ ድርጅት ምን ሆነ? Bankrupt ሆነ። ስለዚህ አንዳንድ ሰዎችም ከሚያጋጥማቸው አደጋ ማለት ነው በእንቅልፍ ሰዓት የሚያስቡትን ነገር ተጠቅመው ያመለጡ ሰዎች አሉ፣ ብዙ ሰዎች ማለት ነው። ማታ አስባችሁ ጠዋት የሚያጋጥማችሁ በረከት ማታ ስላችሁት አስባችሁ ስለ ስራ፣ ስለ ህይወት ይህንን ነው የሚያስረዳው። Just basically ይሄ ነው chapter 13 ማለት ነው። አሁን ይህን chapter ኡን ጨርሻለሁ። Chapter 13 ጨርሻለሁ። ግን እዚህ ጋር ማለት ነው ትንሽ ጠንከር ማድረግ ያለብኝ ነገር አለ። እዚህ የምትመጡ ሰዎች በጽዳት ስራ ላይ ልትሆኑ ትችላላችሁ። Store ውስጥ ልትሰሩ ትችላላችሁ። የቤት እመቤት ልትሆኑ ትችላላችሁ። ነጋዴ ልትሆኑ ትችላላችሁ። Researcher ልትሆኑ፣ ተመራማሪ ልትሆኑ ትችላላችሁ። Medical doctor ልትሆኑ ትችላላችሁ። መምህር ልትሆኑ ትችላላችሁ። የሆነ የፖለቲካ ፓርቲ አመራር ልትሆኑ ትችላላችሁ። I don't know፣ የሚዲያ ሰው፣ ጋዜጠኛ ልትሆኑ ትችላላችሁ። በየቦታው ናችሁ። የምትሰሩትን ነገር መጀመሪያ ቅድም ሶስት ነገር ጠቅሻለሁ። የምትሰሩትን ነገር ትወዱታላችሁ ወይ? የመጀመሪያው ጥያቄ መሆን ያለበት ይሄ ነው። አንድ ሁለተኛ ደረጃ የማትወዱት ከሆነ እኔ ለዚህ ነው የተፈጠርኩ ብላችሁ አትቀበሉት። ለእናንተ የተሻለ ነገር አለ፣ የት ነው ያለው ምናምን አይነት አካሄድ ከመሄዳችሁ በፊት መጀመሪያ ምን ብትሰሩ ነው የምትደሰቱት?
ጠይቁ እስቲ ይህንን፣ ምን ብትሰሩ ነው የምትደሰቱት? ምንድን ነው የሚያስደስታችሁ? እያንዳንዱ ውስጣችሁ ያለውን ነገር ጠይቁ። ራሳችሁን ዝቅ እንድታደርጉ አልፈልግም። ከማንም አትበልጡም፣ ከማንም አታንሱም። እንዳትረሱ ይሄን። ከማንም አትበልጡም፣ ከማንም አታንሱ። በምትፈልጉት መንገድ የምትፈልጉትን ነገር ማግኘት እንድትችሉ ማለት ነው እየተማማርን ነው። ደግሞም ይቻላል እያልኳችሁ ነው። ይህንን የምነግራችሁ ከራሴም experience በመነሳት ነው። የምትፈልጉት ነገር ምንድን ነው? ምንድን ነው የምትፈልጉት? ይህን ጥያቄ ጠይቁ መጀመሪያ። ምንድን ነው የምፈልገው? Really ምንድን ነው የሚያስደስተኝ? Computer scientist መሆን ነው የሚያስደስተኝ? ሾፌር መሆን ነው የሚያስደስተኝ? የራሴ የሆነ ቢዝነስ መስራት ነው የሚያስደስተኝ? ምንድን ነው የሚያስደስተኝ? ነርስ መሆን ነው? ምንድን ነው? በእያንዳንዱ aspect ምን እንደሚያስደስታችሁ ጻፉት። ቁጭ ብላችሁ አስቡበት፣ በደንብ አውጡት፣ አውርዱት። ከዛ እኔንም ሆነ ሌሎችን ሰዎች ማለት ነው ምን ብላችሁ መጠየቅ አለባችሁ መሰላችሁ? እርዳታ ስለሚያስፈልግ እኔ ኮምፒውተር ባለሙያ መሆን እፈልጋለሁ። እኔ ነጋዴ መሆን እፈልጋለሁ። በዚህ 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 መስራት እፈልጋለሁ። ምንድን ነው ምክር ያለ ወይስ resource የት አለ? እንዴት መማር እችላለሁ? የቱ ጋር ሄጄ ነው መማር ያለብኝ? ምንድን ነው ብማር የሚጠቅመኝ? Sales መማር ሊሆን ይችላል። ብዙ ነገር አለ አይደል? ያንን ነገር ስትጠይቁ መልሱን ታገኛላችሁ። ግን ምንድነው የምታደርጉት? የምትወዱትን ነገር ሰርታችሁ የምትፈልጉትን፣ ልክ እንደዛ ጽዳተኛ ማለት ነው። ጽዳተኛ ነበር እኮ፣ he was polishing የዶክተሩን frame፣ የ medical doctor ዲግሪው አለ አይደል? የተለጠፈው ወረቀቱ፣ ሰርቲፊኬቱ፣ እሱን polish ሲያደርግ ነበረ። ከዛ በኋላ ተኝቶ የሚያስበው የራሱን polish ሲያደርግ ነው። የራሱን polish ሲያደርግ ነው። ከዛ መንገዶች ወዴት ነው የመሩት? Medical doctor ወደ መሆን። ኢትዮጵያ 12ኛ ክፍል ጨርሶ ወይም ሌላ ሌላ ፕሮግራም የተማረ ሰው፣ ስደተኛ የነበረ፣ በኬንያ በኩል አድርጎ የመጣ፣ እኔ ኖርዝ ካሮላይና በሬዲዮም በቲቪ ምናምን ሰምቻለሁ፣ አንብቤያለሁ። ኖርዝ ካሮላይና እኔ እዛ እያለሁ አውቃለሁ። አንድ ሰው የ medical doctor ነው። አሁን ስደተኛ ነበር። መጥቶ እዚህ ነው የተማረ medical doctor እማራለሁ ብሎ ስላሰበ፣ medical doctor መሆን ፍላጎቱ ስለሆነ ስደተኛ ነበር። ትልቅ ሰው ሆኖ ነው፣ አሁን 40 ምናምን ውስጥ ነው ያለው። Probably 50ዎቹ ሊሆን ይችላል። ስለዚህ ምንድን ነው የምትፈልጉት? የትኛውም አይነት የስራ ዘርፍ ላይ ሆናችሁ፣ ምንም ስራ ላይኖራችሁ ይችላል። ምንድን ነው የምትፈልጉት? ይህንን just ደጋግማችሁ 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 አእምሯችሁ ውስጥ ስትተኙ አስቡት። የእንቅልፍን ትንግርት ነግሬያችኋለሁ። እንቅልፍ የሚያደርገው ነገር አጠር አድርጌ ነግሬያችኋለሁ። Audio book ስላለ የተለያየ ቦታ ማዳመጥም ትችላላችሁ። በእንቅልፍ በምትተኙበት ሰዓት የምትስሉት ነገር ከፊት ለፊታችሁ ነው። ስለዚህ ይህንን የምትፈልጉትን ነገር አንድ ስራ ብቻ ሳይሆን ሁለት ሶስት ስራ የምትፈልጉት ሊኖር ይችላል። Like multiple የሆነ income ማለት ነው። ያንን ነገር ለዩ። ከዛ በኋላ እዛ ነገር ላይ focus አድርጋችሁ ማለት ነው፣ የሚፈጅ ጊዜ ሊፈጅ ይችላል። ያንን ነገር መማር እንዳለባችሁ ማወቅ አለባችሁ። በጣም specialized የሆነ knowledge ስለሚያስፈልጋችሁ። Thank you ተስፋዬ። ያንን ነገር አድርጉና በሶስተኛ ደረጃ ግን ያንን ነገር ለማግኘት፣ የምትፈልጉትን ሀብት ለማፍራት service ልትሰጡ፣ ለምን ለህዝቡ ለሰው ልጅ አገልግሎት ልትሰጡ ነው። Selfish መሆን አይደለም። Thank you። እውቀታችሁን፣ ጉልበታችሁን፣ አእምሯችሁን invest ልታደርጉ ነው። እንዳትሰስቱ፣ እንዳትስገበገቡ፣ ያላችሁን ነገር share በማድረግ ብዙ ነገር ማግኘት ስለምትችሉ። Thank you እና thank you ቤቲ። ያንን ነገር አድርጉ። በቃ ሶስቱን ነገሮች ማድረግ ቻሉ። ከዛ በኋላ you are good። እና ይሄ ነው። Thank you guys፣ አመሰግናለሁ በጣም። ሰላም ሁኑ።